የሆነ ሰው ተነስቶ በ forex ገንዘብ ሰራው ብሎ የ screen record አድርጎ ቢያሳያቸውና የሆነ ቦታ ሄዶ መኪና እየነዳ ካሳያቸውና በሁለተኛ ቀን ቴሌግራም ቻናሉ ላይ ገንዘብ ማሳደግ ጀምረናል invest አድርጎ ብሎ ቢ post፣ አይደለም ያለው ሰው የሌለው ሰው ራሱ ተበድሮ ለዛ ሰው invest ላይ ይችላል።
ይመጣል።
በጣም በሚገርም ሁኔታ።
ቆይ፣ አሁን አንተ tap tap ታደርጋለህ አታደርግም?
ጭራሽ አላደርግም።
Really?
Yeah.
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስለመጣህ በጣም ነው የማመሰግነው። Like ረጅም መንገድ እንደሆነ፣ ከሩቅ ቦታ እንደመጣህ እናውቃለን። እና so ዛሬ በዋነኝነት በአጭር ጊዜ ነው በእርግጥ እኔ የሚጠራውህ። ዩቲዩብ ላይ ከሆነ ጊዜ በኋላ ነው ቪዲዮዎች ይመጡልኝ የጀመረው። ማለት even አንዳንዴ የአንዳንድ ቻናሎች growth በጣም የሚገርም ነው እንላለን አይደለ? የሆነ በፍጥነት አደጉ ምናምን እንላለን። I think ያንተም ቻናል ለዛ ነው የሆነው። Especially ከሆኑ incident ኦች በኋላ በአንድ ጊዜ ነው መሰለኝ blow up ያደርግ የመጣ።
Skyrocket.
Skyrocket ነው፣ right? በቀን ምን ያህል ይሄድ ነበር?
የሆነ ጊዜ 3000 አይቻለሁ።
Really?
Yeah.
ምን ነበር የምታወራው? ምን like ምን አይነት content አቅርበላቸው ነው? 3000 ብዙ ነዋ።
Yeah፣ ለምሳሌ የዚህ የዩቲዩብ አልጎሪዝም ላይ በዋነኝነት ሰው ምን ይፈልጋል ነው፣ የሰው ፍላጎት ነው የሚታየው። እና ሰው በዚህ ሰሞን ደግሞ ሁላችሁም ሰምታችሁታል። ሰው airdrop ጋር በተገናኘ tap tap በማድረግ ገንዘብ ይሰራል። So ያ ነገር ስላለ ነፃ የሆነ ገንዘብ ደግሞ ሁሉም ሰው ይፈልጋል፣ በተለይ ደግሞ ኢትዮጵያ ውስጥ ሰው።
እሱን ከድሮ ማጥንተሃል ማለት ነው።
Yeah፣ እሱ ይታወቃል ስለ ካለንበትም ሁኔታ አንጻር። እና ምን ተፈጠረ? Actually መጀመሪያ አካባቢ ስጀምር ትምህርት ምናምን ስለነበረ፣ ሌሎች ስራዎች ስለነበሩብኝ ዩቲዩብ ላይ ያን ያክል ብዙም አይደለም። ከ3 ወር በኋላ፣ ከ6 ወር በኋላ፣ ከ6 ወር አንድ ጊዜ ምናምን ነበር ቪዲዮ የምለቀው። እና እስኪ 50,000 ላስገባው ምናምን ብዬ content ጀመርኩ ማለት ነው። ሶስት content ኦችን። ከዛ ሶስት ቪዲዮችን እንደለቀኩኝ ምናልባት ሰምታችሁ ከሆነ Notcoin ምናምን የሚባል ነገር ነበር። So ያ ነገር ምንድን ነው? ቴሌግራም ላይ የሆነ ፕሮጀክት like እንደ game ነገር ነው ጀምሮ ነበር። ቴሌግራም ላይ የሚሰሩ ሰዎች ናቸው actually ሰዎቹ። ያው ቴሌግራም ላይ ሲጀምሩ መጀመሪያ ቴሌግራም officially እንትን አላላቸው፣ ግን በተጀመረ በትንሽ ጊዜ ውስጥ በጣም ብዙ ሰው ያ real መሰለው ምናምን በጣም ብዙ community ማግኘት ቻለ።
መጫወት ጀመሩ ምናምን ሰዎች።
Yeah፣ እንደውም እነሱ እንደውም probably nothing ይሉ ነበር መጀመሪያ አካባቢ፣ So ምንም ሊሆን ይችላል። ከዛ ሰው በጣም focus አደረገበት። ኢትዮጵያ ውስጥ ከሆነ ሰዓት በኋላ በጣም የቴሌግራምን record ሰበረ ፕሮጀክቱ Platform፣ yeah።
ኧረ እባክህ። ይኸውልህ፣ አሁን ወደ እሱ ፕሮጀክት እንመጣለን። አሁን ዩቲዩብ ላይ እኔ content create ሳደርግ ለምሳሌ ስለ financial የሆነ content ከሆነ፣ business content ከሆነ hard way ነው እኔ content create የማደርገው። ያ ማለት በፊት ለምሳሌ እንዲህ educational content ኦች ከመምጣታቸው በፊት በስልካችሁ እንዲህ እንዲህ በማድረግ ብቻ ይህን ያህል ገንዘብ በሰዓት የሚከፍላችሁ፣ በዶላር በሰዓት $10 የሚከፍል application፣ በጣም ብዙ ቪዲዮዎች ነበሩ፣ right?
Yeah.
Eventually እኔ እነሱ ሰዎች ከየት እንኳን information ኑ dig አድርገው እንደሚመጡት አላውቅም። እና ሰው ተመለከተ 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 እንደዚህ አይነት content እና ተስፋ ቆረጠ የሆነ ሰዓት ላይ። ከዛ ልክ እኔ content መስራት ጀመርኩኝ። አጭር ገንዘብ የሚባል ነገር የለም። ትሰራለህ፣ የሆነ skill develop ታደርጋለህ፣ በነጻ ታገለግላለህ፣ portfolio build ታደርጋለህ። ከዛ ከብዙ client ኦች ጋር ትሰራለህ። Eventually የራስህ product ይኖርሃል። So በ business ማድረግ ትችላለህ። ይሄ ለሰው ለመዋጥ ይከብደዋል እና ለረጅም ጊዜ ያን ያህል ተመልካችም አልነበረም። አሁን አሁን ነው ማደግ የጀመረው። እና አሁን ደግሞ ይሄኛው ኢንዱስትሪ መጣ። እናንተም like እያስተማራችኋቸው ነው፣ በደንብ trend ሆነዋል። ሰዎችን እየተመለከትን ነው tap tap ሲያደርጉ፣ ብዙ ቻናሎችን subscribe ሲያደርጉ። እና እኔ ለረጅም ጊዜ honestly ይኸው team ኤም ያውቃል አላቅም ነበር። እንዳሉ የሆኑ ነገሮች አውቃለሁ፣ ግን attention ሰጥቼ ማየትም አልፈለግኩም። ከዛ ግን የሆነ ጊዜ ላይ የሰው attention ወደዛ እንደሄደ ገባኝ። So እንደ marketer attention ወዴት እየሄደ ነው የሚለውን check ማድረግ አለብህ። Exactly. So check አደረግኩ፣ የተወሰነ ነገር understand እያደረግኩ መጣው። እነማን ናቸው እዚህ space ላይ የተጫወቱ ያሉት፣ እነማን ናቸው በደንብ ወሬውን እንዲህ እንትን እያሉት ያሉት ምናምን የሚለውን ነገር የተወሰነ አደረግኩና ከእነሱ መካከል የአንተን content ነው ያገኘሁት በዋነኝነት። So ዛሬ ምንድነው የምናደርገው? እኔ audience ኡን ወክዬ ስለዚህ ነገር፣ ስለ airdrop፣ Notcoin፣ Hamster Kombat፣ ስለ እነዚህ ነገሮች ምንም understanding እንደሌለው ሰው ሁኜ እጠይቅሃለሁ። So እውቀቱ ያለውም ሰው ሊሆን ይችላል፣ already ደግሞ ስራ የጀመረም understanding ኡም የሌለው ሰው ይሄ ነገር እውነት ነው Actually result የሚገኝበት ነገር ነው? Time ኣቸውን እዛ ላይ spend ቢያደርጉ worth ያደርጋል ወይስ አያደርግም የሚለውን በዚህ ቪዲዮ መጨረሻ ላይ ተነጋግረን እንጨርሳለን ማለት ነው። እንደነገርኩ እኔ hardcore business ነው የሚመቸኝ፣ ይሄኛው ደግሞ soft core ይመስላል። ስለዚህ በደንብ battle እናደርግበታለን። Ready ነህ?
Actually እኔም yeah, hardcore፣ እኔም እንዳንተ ነኝ። Reality ውም እሱ ነው። ነፃ ነገር የለም። So በቀላል ነገር አይመጣም። ግን አሁን ያለንበት ዲጂታሉ ዓለም ክሪፕቶ ከረንሲ የሚባል concept አለ።
በቃ ግባ፣ አስረዳን እስኪ ያው ምንድን ነው yeah?
So አሁን ወደ ዲጂታሉ ዓለም especially ደግሞ ወደ digital currency ስመጣ ክሪፕቶ ከረንሲን ከ2009 ከተጀመረ በኋላ blockchain ላይ ቢትኮይን 2009 የቢትኮይንን white paper founder ኡ ሳቶሺ ለሰዎች ይፋ ካደረገ በኋላ almost ከ2010 እስከ አሁን እስካለንበት እስከ 2024 ድረስ ባለው ሁኔታ ነው። ባለፈው እንደውም all time high ነክተው ነበረ 70 ምናምን ሺህ ዶላር እንግዲህ አንድ ቢትኮይን። ስለዚህ የምናየው አሁን ቢትኮይን እንግዲህ 10 ዓመት ወስዶበታል። ከቢትኮይን በኋላ ቢትኮይንን ተከትለው የመጡ የራሳቸው የ blockchain ecosystem ይዘው የመጡ የተለያዩ token ኦች፣ የተለያዩ coin ኦች አሉ። ለምሳሌ ኢቴሪየምን ወደ ሶላና መሄድ እንችላለን። በጣም በሺዎች የሚቆጠሩ አሁን ላይ እነዛ token ኦች፣ coin ኦች አሉ። እነዚህ ሁሉ ክሪፕቶ ከረንሲዎች ባሉበት ሁኔታ ከሆነ ጊዜ በኋላ ምን ተፈጠረ? አዳዲስ ክሪፕቶ ከረንሲዎች ለሰዎች ወይ ደግሞ ሰዎች invest አድርገው cryptocurrency ዎችን developer ኦች በሚሰሩበት ጊዜ አንድ cryptocurrency growth ለማድረግ እንደ ቢትኮይን አይነት ትልልቅ አይነት እድገቶችን ለማሳየት ሰዎች አንተ፣ እኔ፣ በቃ የሆነ ያክል ሰው ማወቅ አለበት። ምክንያቱም Yeah, ካላወቀው አላወቀውም ነው፣ ዜሮ ነው የሚሆነው።
ስለዛ ነገር መስማት አለበት።
ምክንያቱም የሆነ ነገር value የሚኖረው ሰው ባወቀው ቁጥር ነው። አይተህ ከሆነ ቢትኮይን ለዛ ነው በጣም የተወደደው። ማንም ሁሉም ሰው ያውቃል፣ የማይገዛው ሰው እንኳን። So ያ ባለበት ሁኔታ ምን ተፈጠረ? ይህንን የ marketing strategy ጀመሩ። Airdrop ብለው መጡ ማለት ነው። Airdrop ምንድን ነው? Just ሰዎቹ token ኣቸውን ወይ ደግሞ በቃ ነፃ ገንዘብ ነው የሚሰጡት። ለምን? ሰዎች የእነሱን ፕሮጀክት እንዲያስተዋውቁላቸው።
Eventually አድጎ profitable እንደሚሆን ስለሚታመን።
Yeah, በቃ ከእነሱ ካላቸው እንትን ላይ invest አድርገውበት ለሰዎች የሚሰጡት ማለት ነው። የሚሰጡበት መንገድ እንግዲህ የተለያዩ እንትኖች አሉ። ምናልባትም tap tap በማድረግ ሊሆን ይችላል። Social media account ኦቻቸውን follow በማድረግ ሊሆን ይችላል። የተለያዩ task ኦች፣ even የእነሱን token hold እንድታደርግ ወይ ደግሞ stake ይባላል። የሆነ ያክል amount ያዘዘውን ትገዛለህ። ከዛ እነሱ እስከሚፈልጉት ቀን ድረስ ሳትሸጠው ታስቀምጠዋለህ። ከዛ በኋላ ተጨማሪ reward ይሰጠዋል ማለት ነው ስላስቀመጥክ። በምታስቀምጥበት ጊዜ እንግዲህ ከ total supply ያቸው ላይ የሆነ ያክል amount ገዝተህ ስለምታስቀምጥ ሌሎች ገዢዎች በሚፈልጉበት ጊዜ አንተ ገዝተህ ስላስቀመጥከው አንተ ብቻ ሳይሆን ሌሎችም ሰዎች ሲገዙት supply ዩ ይያዝና so demand ይጨምራል። So concept ኡ እንዳልኩ እንግዲህ airdrop just በቃ ሰዎቹ free ገንዘብ ለሰዎች ነው የሚሰጡት። So የሚሰጡበት concept እንግዲህ ብዙ አይነት የተለያየ ነው። አሁን አይደለም by the way፣ አሁን የቴሌግራሙ ኢትዮጵያ ውስጥ በጣም viral ሆነ እንጂ trend ሆነ እንጂ airdrop ቆይቷል። 2017 ጀምሮ፣ የዛ ዓመት አካባቢ ጀምሮ ተጀምሯል። እንደውም ትልልቅ በጣም huge airdrop ኦች ነበሩ። እንደውም ለአንድ ሰው እስከ 5,000 ዶላር፣ 3,000 ዶላር እነ Uniswap የሚባሉ airdrop ኦች ነበሩ። በጣም እንግዲህ አስበው ለአንድ ሰው 5,000 ዶላር ማለት በጣም ከባድ እኮ ነው።
ብዙ ነው 5,000 ዶላር ማለት። So አሁን እነዚህ airdrop ኦች so basically የሚመጡት የሆነ token ይዘው ይመጣሉ። እሱን በሰው ዘንድ valuable እንደሆነ እንዲታወቅ ወይም ደግሞ like actually stock market ን በለው forex ን በለው something valuable ነው ተብሎ ሲታመን ነው ዋጋው የሚጨምረው። Period። እንዳልከው ለምሳሌ እናንተ የሆነ ነገር ውድ ነው ብለን ካሰብን market ኡ ላይ ውድ ይሆናል። Demand ኡን ወደኋላ ይዘነው supply ኡን ከጨመርነው፣ like በ business ብትመጣ ለምሳሌ መርካቶ ላይ ዘይት ነጋዴዎቹ አንሸጥም ብለው ዘይት ከያዙ የዘይት ዋጋ ይጨምራል።
Yeah, demand ይጨምራል።
Demand ኡ ስለሚጨምር ማለት። So እነዚህ airdrop ኦች basically የሚመጡት market ኡ ላይ የዛን token value ለመጨመር ነው።
Yeah, የእነሱ የሰዎቹ የፕሮጀክቶቹ ባለቤቶች launch ሊያደርጉት ገና ongoing አልሆነም፣ ገና አዲስ ነው፣ ገና የታሰበ token ነው። የእሱን ዋጋ ወደፊት ዋጋ እንዲኖረውና high የሆነ demand እንዲኖረው ስለሚፈልጉ ለሰዎች ያስተዋውቁታል። ለሰዎች በሚያስተዋውቁበት ጊዜ እንግዲህ free ከሆነ ማንም ሰው ዘወር ብሎ አያየውም እኮ አይደል? ገንዘብ እንሰጣቸዋለን ሲሉ ግን በጣም ብዙ ሰው share ያደርገዋል። Especially ደግሞ social media ላይ community ያላቸው ሰዎች share ያደርጉታል። እነሱም በሪፈራል ያገኛሉ። So concept ኡ እንደዛ ነው። በቃ እነሱ የሚፈልጉት token ኣቸውን ወይ ደግሞ launch የሚያደርጉትን ክሪፕቶ ከረንሲ ለሰዎች ማስተዋወቅ፣ በዛም ደግሞ ሰዎች እንዲያስተዋውቁላቸው የሆነ ያክል reward መስጠት ነው።
So አሁን ራሳቸው ያንን cryptocurrency የሚፈጥሩ ሰዎች ወይም ደግሞ የሆነ token create የሚያደርጉ ሰዎች ናቸው ይህን marketing strategy apply የሚያደርጉት ወይስ ሌላ ይሄንን marketing strategy የሚሰራ ሌላ ኤጀንሲ አለ ወይ? እንዴት ነው አሰራራቸው? ራሳቸው ናቸው የሚያደርጉት ወይስ outsource የተደረገ ነገር ነው? ለምሳሌ አሁን cryptocurrency everyone ያውቃል፣ right? የዛሬ 5 ዓመት 6 ዓመት አካባቢ ላይ እኛም trade አድርገናል ለሆነ ያህል ጊዜ፣ ገብተዋል። ስለዚህ በደንብ ነው concept ኡን የማውቀው። ግን አሁን airdrop የሚባል ነገር ሲመጣ ምንድን ነው airdrop ነው? Like ምንድን የተለየ ያደረገው ነገር? ስሙ even ለምን አዲስ ሆነብን ነው?
Okay፣ እንዳልከው airdrop አልቆየም፣ I mean አዲስ አይደለም፣ ቆይቷል። Almost እኔ ከ2017 ጀምሮ አውቃለሁ። ያን ያክል አልተሳተፍኩም እንዳልከው፣ ምክንያቱም አውቃለሁ almost ከ90% በላይ የሚሆኑት airdrop ፕሮጀክቶች fake ናቸው። Scam ም አለ። Even ሰዎች ገንዘብ ማግኘታቸው ከመቅረቱም በላይ ሊጭበረበሩ ገንዘባቸውን ሁሉ hack ሊደረጉ ይችላሉ። So ያን ያክል አይስበኝም። ምክንያቱም እንዳልከው real ቢሆኑ እንኳን ዛሬ የሰራኸው፣ ዛሬ participate ያደረክበት airdrop ፕሮጀክት ምናልባት ከ12 ወር፣ ከአንድ ዓመት በኋላ ሊሆን ይችላል list የሚደረገው ወይ ደግሞ ዋጋ ኖሮት አንተ ገንዘብ ማግኘት የምትችለው Yeah፣ ስለዚህ የሆነ ሰው እንደ ስራ ይዞት፣ እንደ ዋና ስራ ይዞት እንትን ሊለው አይችልም።
market ላይ የሚወጣው።
ገብቶሃል? Just እንደ በትርፍ ሰዓት በኋላ ጓደኛ አግኝቻለሁ እዚህ ላይ ወይ ላይ ከምትል just በትርፍ ሰዓት መሞከሩ አይከፋም በሚል ነው እንጂ full time እንደ ስራ ተይዞ በጭራሽ አይሆንም። በጭራሽ። እንደውም ቪዲዮ ላይ በጣም በተደጋጋሚ ነው የምነግራቸው። ከ90% በላይ የሚሆኑት fake ኦች ናቸው። ግን ሰው ያንን አይፈልግም። Positive Yeah፣ በቃ Notcoin ላይ ሰምተዋል።
ያን መስማት አይፈልግም።
እንደውም ብዙ ገንዘብ አግኝቷል። $1,000 ያገኘ ልጅ ያውቃለሁ። በዚህ አስበው እንግዲህ። እና ያ ነገር ስላለ በቃ ሁሉም እንደዛ ይሆናል ብለው ነው የሚያስቡት። እና በቃ በጣም አምስት ስልክ by the way አምስት ስልክ ደርድሮ ሙሉ ቀን tap tap የሚያደርግ ልጅ አጋጥሞኛል።
ኧረ እባክህ። ኧረ እባክህ።
የእውነት።
ቆይ አሁን ይኸውልህ፣ ሰው በእነዚህ ነገሮች አሁን ላይ ባለው trend መሰረት አንድ ሰው ገንዘብ make ማድረግ ቢፈልግ በጣም popular የሚባሉት platform ኦች ምን ምንድን ናቸው? ሰው እንዴትስ ነው ሰዎች ገንዘብ actually make እያደረጉ ያሉት? Like tangible የሆነ ገንዘብ እንዴት ነው እየመጣ ያለው? እኛም ጋር የሚሰሩ ልጆች የማውቃቸው አሉ። ይህን ያህል make አደረግኩ ብሎ የነገረኝ ልጅ አለ። ሰው እንዴት ነው አሁን ላይ ሰው ገንዘብ make እያደረገ ያለው በዚህ ነገር?
አሁን ላይ actually ይሄ ነው ብዬ ለመናገር ማለት አሁን ላይ trend ይሆኑ አሉ፣ ግን ማንም ሰው ከነዛ ፕሮጀክቶች ትልቅ ነገር እንዲጠብቅ አልመክርም በጭራሽ። ምክንያቱም እንዳልከው የድሮ ፕሮጀክት ነው። Even እንኳን real ቢሆኑ community ው ከበዛ የሚሰጡት reward ያንሳል። ምክንያቱም ለምሳሌ አንድ token እንዳልኩ አሁን ወደዚህ ነገር ቢጀምር፣ ይሄን ፕሮጀክት ቢጀምር እና airdrop ብሎ የሆነ ፕሮጀክት ቢጀምር ምን ይሆናል? Total supply አላቸው አይደል? ለምሳሌ Notcoin የሚባል አንድ cryptocurrency list ከመደረጉ በፊት 100 ሚሊዮን የሚሆን ብቻ Notcoin ኦች አሉ። Total supply ያቸው ስንት ነው? 100 ሚሊዮን ብቻ። So list ሲደረግ 100 ሚሊዮን ነው። በቃ coin ኦቹ 100 ሚሊዮን ብቻ ናቸው። So ወደ ፕሮጀክቱ፣ ወደ airdrop ፕሮጀክቱ ሲመጡ ለነዚህ ለተሳተፉ ሰዎች ቢያንስ 10% ሊሆን ይችላል፣ ምናልባትም 50% እነሱ የፈለጉትን ያክል ለመስጠት ወስነው ፕሮጀክቱን ይጀምሩታል። ለምሳሌ 20% ነው ለመስጠት የፈለጉት
ከምን ላይ ነው? ከ total ኡ ላይ?
ከ total፣ አዎ።
ለዚህ ፕሮጀክት ተብሎ።
ከዚህ ይሄ ፕሮጀክት token ኑ list ሲደረግ 100 ሚሊዮን supply ያለው total supply። So እነሱ ከዛ total supply ላይ 20 ሚሊዮኑ ወይ ደግሞ 20% ኡን ለሰዎች በፕሮጀክቱ እንደ reward ለመስጠት ወሰኑ። So እነሱ expect ያደረጉት ምናልባት 5 ሚሊዮን፣ 10 ሚሊዮን community ሰው ሊሆን ይችላል። So ከጠበቁት በላይ ሆነና 100 ሚሊዮን ደረሰ። 100 ሚሊዮን የሚድረስ 50 ሚሊዮን የሚድረስ እነሱ የሚሰጡት ምናልባት በኋላ ካልጨመሩበት እንጂ ያንን 20% ነው። ስለዚህ 20 ሚሊዮን 100 ሚሊዮን active user ደርሰው ከሆነ፣ 100 ሚሊዮን ተሳትፎ ከሆነ 20 ሚሊዮኑን ለ100 ሚሊዮኑ ነው ሊሰጡ የሚችሉት። ስለዚህ ሰዎቹ በበዙ ቁጥር የሚያገኙት reward በጣም ያንሳል ማለት ነው። So አሁን ያነሰውን ምናልባት ሰዎች ያገኙትን ገንዘብ market ላይ list ተደርጎ፣ ወደ blockchain list ተደርጎ፣ የተለያዩ ኤክስቼንጆች ላይ list ከተደረገ በኋላ price ኡ ሲጨምር hold አድርገው ገንዘብ ሊያገኙ ይችላሉ ማለት ነው። ግን ልክ list በተደረገበት ቅጽበት እንዳልኩ price ኡ አነስተኛ ከሆነና ያችን 20 ሚሊዮን ከሆነ ለ100 ሚሊዮን active user የሚሰጡት በጣም አነስተኛ ነው።
የምትይዘው ነገር ራሱ ትንሽ ነው የሚሆነው።
Yeah፣ አንድ ወር እንግዲህ አምስት ስልክ ይዞ የነካካው ልጅ እንደዚህ የሚያገኝ ከሆነ በጣም ከባድ ነው የሚሆነው እና እንደ full time በጭራሽ የሚሆን ነገር አይደለም።
So አሁን ወደ ቅድሙ እንትን ልመለስልህ፣ ወደ ቅድሙ ጥያቄ ልመለስልህ እና እንዴት ነው አሁን ገንዘብ make አደረግን የሚሉ ሰዎች አሉ።
Fast cash ነው የሚል ሰው አለ። List ሲደረግ ገንዘብ make እናደርጋለን የሚላል። Like ብዙ አይነት እንትኖች አሉ፣ assumption ኖች አሉ። እና ይሄ ለምሳሌ አምስት ስልክ ደርድሮ tap tap የሚያደርገው ልጅ፣ እስኪ እንትኖቹን እያነሳ እናውራበት፣ platform ኦችን እያወራ፣ ለምሳሌ ቴሌግራም ላይ እዚህ ቻናል ላይ ገብተህ ምናምን ላይ ገብተህ እንደዚህ ገብተህ እያልን like እናንሳው እስኪ። ለምሳሌ ምን ምንድን ናቸው እነዚህ tap tap የሚደረጉት? የማያውቅ ሰው ካለ በደንብ እንዲሰማው ስለፈለግኩ ነው።
Okay፣ ለምሳሌ አሁን ላይ በጣም trend የሆነው almost ወደ 200 ሚሊዮን የሚደርስ active user ደርሷል። Hamster Kombat የሚባል ፕሮጀክት አለ። ከ Notcoin በኋላ በጣም huge የሆነ community ን ያገኘው፣ እንደውም ከ Notcoin በጣም በብዙ እጥፍ ነው የበለጠው። ምክንያቱም Notcoin ላይ ብዙ ሰዎች opportunity አምልጧቸው ነበረ፣ fake ነው፣ ገንዘብ አይገኝበትም የሚል ነገር ስለነበረ፣ ያው concept ኡንም ከመረዳት አንጻር ጓደኞቻቸው ሲያሳያቸው ይሄን ያክል ገንዘብ ሰርቻለሁ እንደዚህ አይነት ነገሮች ሲያዩ ኦ በቃ ተናደዋል ታውቃለህ። ከዛ ይሄ እዚህኛው ላይ በጣም ብዙ ሰው ነው focus ያደረገው። So በዋነኝነት እሱ ነው። ቀጥሎ TapSwap የሚባል ሌላም ፕሮጀክት አለ፣ Blum እንዲሁም Pixelverse። እነሱን የተወሰነ expect ማድረጋቸው እነሱ ነው። ከራሴም አንጻር አይቻቸው የተወሰነ research ሰርቼ list የመደረግ chance ኣቸው ከፍተኛ የሆኑት እነሱ ናቸው።
Hamster Kombat?
Okay፣ Hamster Kombat እንግዲህ ከ Notcoin በኋላ የተጀመረ ትልቅ ፕሮጀክት ነው። እንደውም በትንሽ ቀናት ውስጥ YouTube ላይ ወደ 8 ሚሊዮን subscribe ነው መድረስ።
Yeah፣ እሱን አይተነው ባለፈው ቢሮ በጣም የተገረምኩት። April 9 የጀመሩት፣ ኤፕሪል 2024 ነው የጀመሩት።
April 9 ጀምረው ኤፕሪል 10 አካባቢ ከ5 ሚሊዮን subscriber በላይ ደርሶ ነበር። በአንዴ ነው በቃ ያስደነግጥሃል።
I think record መሰለኝ እኮ YouTube ላይ በዛ ፍጥነት ያደጋል ብለህ ነው?
Yeah፣ እርግጠኛ አይደለሁም።
Check ያድርጉት እስኪ፣ audience ኦች check ያድርጉት። ግን በዛ ፍጥነት እኔ ያደጋለሁ እያል አላስብም YouTube ላይ። ግን እንደ እንትን ነው አይደለ? እንደ task ነው እዛ ላይ join ስታደርግ ሄደህ።
Yeah፣ YouTube channel ኣቸውን ከከፈቱ በኋላ ይሄን ያክል coin ታገኛላችሁ ብለው አስቀምጡት። ከዛ በኋላ ሰው በአንዴ join አደረገ ማለት ነው። Almost አሁን ከ20 ሚሊዮን በላይ subscriber አይደል? በቅርብ check አላደረኩት።
እንደዛ አካባቢ 20 ምናምን ሚሊዮን ነው። ባለፈው ስንት ነው ስናይ የነበረው? ግን እኔ ከሁሉ በላይ የማደንቀው በቃ genius የሆነ marketing strategy ነው።
Yeah፣ በጣም።
Genius. I mean እነዚህ ሰዎች ተሳክቶላቸው እንዳልከው ከዛች list ካደረጓት like 20% ኡን ለዚህ ፕሮጀክት ብለው መድበውት፣ ከዛ ደግሞ የሚራቆተው ደግሞ የት አካባቢ ላይ ያለ ሰው ነው ብለህ አስቡ። አፍሪካ ውስጥ ነው። ስለዚህ ያቺ ዶላር እኛ ጋር ስትመጣ ትልቅ value አላት። ገብቷል። ስለዚህ ለዛ ብሎ ሰው እዚህ ጋር ይሯሯጣል። እነሱ ግን ያስቀመጡት portion እና probably stockholder ኦቹ ምን ያህል ናቸው ብለህ ስታስብ ከላይ ያሉ giant ሰዎች probably እነሱ የያዙት share እና የተሰጠው share ላይገናኙ ላይ ይችላል።
Yeah, by the way still ሰዎቹ አይታወቁም። እንደው ሰዎቹ አይታወቁም። የሆኑ ወሬዎች አሉ ስለ ሰዎቹ፣ ግን still በይፋ አይታወቁም።
ማን ነው ታዲያ ገንዘብ የሚከፍል? አሁን እንዴት ነው የምታገኘው? በምን ነው የሚሰጥህ የምትሰራው ገንዘብ? ለምሳሌ somebody tap tap እያደረገ ነው በአምስት ስልክ አልን አይደለ? የቴሌግራም እንትን ላይ ገባ፣ Hamster Kombat ን ከፈተ ምናምን የሚሉትን ነገር አደረገና tap tap ማድረግ ጀመረ፣ right? So ገንዘብ የሚያገኘው እንዴት ነው?
Yeah፣ ቅድም እንዳልኩ እንግዲህ የድሮ ፕሮጀክቶች አሁን participate አድርገህ ምናልባትም ከዛሬ ዓመት በኋላ ሊሆን ይችላል list የሚደረጉት።
እስከዛ ድረስ ገንዘብ make አታደርግም?
አታደርግም።
Really?
Yeah.
ታዲያ ሰራ ነው የሚሉ ሰዎች ከየት አምጥተውት ነው?
ገና ሰራን፣ አሁን point ኡን ሰበሰብን፣ ገና list ሲደረግ እናገኛለን ነው። ለዛ ነው concept ኡ።
Oh really? እንጂ ኪስ የሚገባ
ሰራን የሚሉ ሰዎች አሉ። አሁን በዚህ this time በቃ so አሁን እየሰራን ነው እያገኘን ነው የሚሉ ሰዎች አሉ።
I think በዚህኛው ሳይሆን Notcoin ላይ ይመስለኛል።
Yeah፣ Notcoin list ተደርጓል ያልኩ እንግዲህ Notcoin መጀመሪያ እየነገርኩ ነበር የተወሰነ so ቴሌግራም ላይ እንደ ቀልድ ነበር የተጀመረው። ከዛ በጣም ብዙ community ማግኘት ቻለ። So እነሱም የቴሌግራሙ የ blockchain ecosystem አለ፣ የቶን blockchain ecosystem፣ ከእሱ ጋር integrate አድርገው ይፋ አደረጉ። ከዛ በኋላ May 16 list ተደረገ የተለያዩ ኤክስቼንጆች ላይ፣ የ Binance exchange ላይ፣ Bybit እና OKX የሚባሉ ትልልቅ ኤክስቼንጆች አሉ። So እነሱ ላይ list ተደረገ። ለሰዎቹም በ address ኣቸው address connect እንዲያደርጉ ጠይቀው ነበር። Connect ከሆነ በሆነው address ያገኙትን ያክል ላኩላቸው ማለት ነው። ከዛ በኋላ list ከተደረገ ወደ ፈለግከው ሌላ cryptocurrency including Bitcoin exchange ማድረግ ስለምትችል ከዛ በኋላ መሸጥ ትችላለህ ያገኘውን ክሪፕቶ ከረንሲ ማለት ነው። So ለዛ ነው ያ ነገር ስላለ ነው ሰራን ሰው አሁንም በሌሎቹም አሁን በአዳዲሶቹም ፕሮጀክቶች ይህን ያክል ሰራሁ እያሉ የሚያወሩት ያንን ስላዩ ነው። By the way በጣም even እዚህ ኢትዮጵያ ውስጥ social media ላይ በጣም ትልቅ ውዥንብር ነው ያለው። በጣም ሰው by the way TikTok ላይ የፈለገው ሰው ተነስቶ ቪዲዮ መስራት ይችላል። ስልክ ካለው ምንም በቃ ምንም idea ው ባይኖረው ራሱ ተንስቶ ማውራት ይችላል። እንደውም ታፔላ I mean እንትን pole ላይ Hamster እንገዛለን የሚል።
ኧረ እባክህ።
Yeah፣ ማስታወቂያ፣ ስልክ ቁጥር። እኔ እኮ ግራ የገባኝ ምንም አይነት transaction የለም። እንግዲህ coin point ነው እኮ፣ point coin ይሉት coin ይባላል እንጂ point ነው። So በፕሮጀክቱ ይሄን ያክል point ሰጥተው በኋላ በዛ point token ኣቸው ሊሰጡ እንጂ I don't even know ለምን እንደዛ እንደሚሉ ማለት ነው። በጣም ነው ግራ የሚገባኝ።
So list ተደርጎ price ኡ ያልታወቀ ነገር ነው።
Yeah።
ገና ለገና ግን list ሲደረግ በጣም አሁን እጄ ላይ ያለው ነገር price ኡ ትልቅ ስለሚሆን ያለኝን ነገር ለማብዛት ከሰዎች ልግዛ ነው ይመስለኛል concept ኡ።
ከሰዎች ልግዛ ነው፣ ግን ከሰዎች ለመግዛት እኮ እዛ platform ኡ ላይ የሰበሰቡትን point ለሌላ ሰው ማላለክ የሚያስችልበት feature ያስፈልጋል።
እንደዚህ feature የለም።
Yeah፣ አላውቅም። ምናልባት account ኡን የቴሌግራም account ኡን ሊገዟቸው ካልሆነ እንጂ።
Maybe.
Yeah፣ ምናልባት ደግሞ እሺ አንዳንድ ሰው ኧረ okay ትገዛኛለህ ብሎ አንዳንድ real የሚመስለው ሰው አለ። ከተስማሙ በኋላ ምናልባት ሊያጭበረብሩ የሚፈልጉ ሰዎች ይኖራሉ።
Maybe, yeah. Yeah, so አሁን አንተ ምን ያህል ሂደህበታል በዚህ በ airdrop ላይ፣ ክሪፕቶ ከረንሲ ላይ፣ forex ላይ?
Actually airdrop ላይ እኔ በዘንድሮ ዓመት ነው just ለሰዎች ቪዲዮ ለመስራት ማለት ሰዎች ጥያቄ ይጠይቁኛል ኢንስታግራም ላይ፣ ቲክቶክ ላይ፣ እንደውም ስለዚህ ነገር ምን ትላለህ፣ ስለ TapSwap ምን ታስባለህ፣ ስለ በጣም ተደራራቢ የሆነብኝ። So እንደውም ጓደኞቼ ናቸው ኧረ እባክህ ስራበት ምናምን አይነት ነገር። ከዛ May 16 Notcoin list ከመደረጉ በፊት እንዴት withdraw እንደምታደርጉ ብዬ ቪዲዮ ሰራሁኝ ማለት ነው። View የሚገርም ነው፣ የሆነ engagement ኡ አሪፍ ነበር። Okay ሰው እንደዚህ ነው እንዲህ አልኩኝ። ከዛም ተደጋጋሚ ጥያቄዎች መጡ ሌሎች፣ ምክንያቱም ገንዘብ አገኙበታ፣ ሌሎች እስኪ የምታምንባቸውን recommend አድርገን አይነት ነገር። So አሁን ላይ trend ከሆኑት መካከል የተወሰኑ መስራት ጀመርኩ ማለት ነው።
Content?
Yeah፣ ቪዲዮ by the way ቪዲዮን ያን ያክል ጊዜ አልሰጠውም እንዳልኩ market በጣም አዛ ነው forex እና analyze ሳደርግ ነው የምውለው እና እንደውም voice over ነው የምሰራው ምናምን። የሆነ ሲደክመኝ ስልኬን አነሳለሁ፣ ከዛ የሆነ ነገር አወራለሁ፣ thumbnail ሰርቼ post ነው። እንደውም 30 ደቂቃ አንድ ሰዓት ነው ረዥም ጊዜ የሚወስድብኝ ቪዲዮን ለመስራት። ሶስተኛው ቪዲዮ ይመስለኛል በአንድ ቀን ከምናምን 35 ሺህ view ደረሰ። So okay እንደዚህ ነው እንዴ? በሁለተኛ ቀን 50 ሺህ፣ ከዛ 100 ምናምን ሺህ ገባ ማለት ነው። ከዛ ቪዲዮቹን ስለቃቸው እነዛ ቪዲዮዎች እንደውም የሆነ ሰዓት በቃ ማየቱን ሁሉ አቆምኩኝ። በጣም የሚታይ ናቸው ቪዲዮዎች፣ በጣም መታየት ጀመሩ።
Yeah፣ አዎ፣ እያየን ነበር እኛም፣ በደንብ ነው የሚታዩት እኮ እነዛ content ኦች።
Yeah፣ subscriber ኡ by the way ከወር ባልሞላ ጊዜ ነው ከ27 ሺህ ይመስለኛል አሁን 120 ሺህ ደርሷል።
Really?
Yeah፣ ወር አልሞላው። እንደውም comment ምን አድርገው ነው?
ብዙ ነው በጣም። ምን አድርገው ነው?
ምን አድርገው ነው?
አንተም airdrop ጀመር። እሺ።
እና እንዳልኩ ነው በጣም ቪዲዮቿ still አሁን ድረስ በጣም ነው የሚታዩት።
ቆይ አሁን አንተ tap tap ታደርጋለህ አታደርግም?
አላደርግም፣ በሚገርም ሁኔታ ጭራሽ አላደርግም።
ሰዎች እንዲያደርጉ ግን encourage ታደርጋቸዋለህ ወይስ ተጠንቅቀው እንዲያደርጉ ነው encourage የምታደርጋቸው?
Almost ሁሉም ቪዲዮዎች ብታያቸው በተደጋጋሚ ነው የምነግራቸው። እንደውም almost ከ90% በላይ የሚሆኑት የ airdrop ፕሮጀክቶች fake ናቸው የሚል በተደጋጋሚ ተናገርኳቸውና አምስተኛ ነው አራተኛ ቪዲዮ ላይ comment ላይ ምንድነው የምትደጋግምብን አንዴ ነገርከን እኮ ምናምን አይነት ነገር አለኝ ታውቃለህ።
ተውን፣ negative ነገር ተውና ጥሩ ጥሩ ነገር ንገረን።
Okay እሺ። ቢሆንም ግን እንደውም መጨረሻ ላይ ብዙ አትጠብቁ የሚል ቪዲዮ ሰርቻለሁ። 100 ምናምን 170,000 ምናምን view አለው ከ5 ቀን በፊት ምናምን። ምክንያቱም ጂም የሆነ ቀን ጂም ስገባ ውስጥ የሆነ ልጅ አናገረኝ እና እንደውም ሶስት ነበሩ። ምን አለኝ መሰለህ፣ ከ Hamster ምን ያክል ምናምን አለኝ፣ ከ Hamster ከሚባለው ፕሮጀክት። እና በጣም ብዙ ነው expect የሚያደርጉት። እንደውም አሁን አንዳንድ ሰዎች አሁን ላይ ቁጭ ብለው calculation እየሰሩ ነው፣ እንደዚህ አግኝቼ እንደዚህ እንደዚህ።
ኧረ እባክህ። ከአሁኑ እያሰቡት ነው።
አዎ።
መቼ ላይ ለቆይ list ይደረጋል ተብሎ የታሰበው?
Exact ቀኑ አላሳወቁም፣ ግን next month roadmap አላቸው website ኣቸው ላይ። So next month list የመደረግ probability አለው። እና እንዳልኩ ያንን አየሁኝ፣ ይህን ቪዲዮ ሰራሁት ማለት ነው። ብዙ አትጠብቁ፣ ምክንያቱም የ airdrop ፕሮጀክቶች even እንኳን real ቢሆን supply ኡ ስለበዛ፣ ብዙ ሰዎች community ው በጣም ስለበዛ ምናልባትም 5 5 ዶላር ሊሰጧችሁ ሊሆን ይችላል የምታገኙት። So አንድ ወር 2 ወር ደግሞ ደክመህ $5 ማለት በጣም
በጣም discouraging። እኔ እኮ የሰው እኮ mindset የሚገርምህ ማለት ነው፣ አሁን አንድ ሰው ምን ያህል ጊዜ ይጠብቋል በ average ብለህ ታስባለህ? Tap tap እያደረገ ላይ ባለችው ትርፍ ሰዓት ስራ ከሌለው ምናምን ስራው እንደጨርሶ ምናምን ወይ either ትራንስፖርት ላይ ምናምን እያደረገ ነው። ለምን ያህል ጊዜ? 2 ወር፣ 3 ወር?
Yeah፣ exact ቀኑን
4 ወር እንደው ከጀመረ እንደው list እስከሚደረግ ያለውን ጊዜ ስታስበው 3 ወር 4 ወር አይሆንም?
ሊበልጥም ይችላል፣ ሊጨምርም ይችላል። Yeah, actually ሰዎቹ የፕሮጀክቶቹ ባለቤቶች ራሱ ይፋ አላደረጉትም። ምናልባት ከፈለጉም next month list እናደርገዋለን ብለው በተለያዩ ምክንያቶች ብለው ሊያራዝሙትም ይችላሉ። ሰው አሁን አንድ ማወቅ ያለበት ነገር concept ኡን ቅድም ለመናገር ሞክሬያለሁ ስለ airdrop። ሌላው ነገር ግን ለ full time አይሆንም በጭራሽ። ምክንያቱም እንዳልኩ የዛሬ አሁን እኔ ላውቅ አልችልም፣ ምክንያቱም የፕሮጀክቶቹ ባለቤቶች እነሱ ናቸው። So እነሱ ይፋ ቢያደርጉም እንዳልኩ ሊያራዝሙት ይችላሉ። ስለዚህ ሰው መረዳት ያለበት ነገር እንደ full time ሊሆን አይችልም በጭራሽ በጭራሽ። ስራ ላለው ሰው ራሱ አልመክረውም። ምናልባት በትርፍ ጊዜ ልሞክር ካለ ይሞክር፣ ምክንያቱም ያው በነፃ ስለሆነ የሚገኘው ገንዘቡ ማለት ነው። ሌላው ደግሞ አሁን ብዙ ልጆች አሉ ስራ የሌላቸው፣ ብዙ ገንዘብ እናገኛለን ብለው expect እያደረጉ ይሄ ነገር ደክመውበት real ሆኖ እንኳን ገንዘቡ አነስተኛ የሚሆን ከሆነ በጣም ነው ሞራላቸው የሚጎዳው። ምክንያቱም በጣም ብዙ አስበዋል፣ እንዳልኩ calculate ሁሉ እያደረገ ያለ ሰው አለ። ስለዚህ መታወቅ ያለበት ነገር በቃ just ለመሞከር Notcoin ላይ ሰው ገንዘብ ስላገኘ በቃ ለመሞከር፣ ምናልባት ደግሞ ብዙ ሰው ወደ ክሪፕቶ ከረንሲ በዚሁ አጋጣሚ እየገባ ነው ያለው። ስለሱ መማር
ስለ crypto ለመማር
ጊዜ ይወስዳል። ስለሱ መማር ወደዛ yeah ምክንያቱም ሆኗቸው
አይመስለኝም ግን honestly ከጠየቀኝ፣ ምክንያቱም cryptocurrency፣ forex trading፣ capital market፣ stock market እነዚህ ነገሮች እንደምታስበው አብዛኛው ሰው እንደሚያስበው ዛሬ ገብተህ ገንዘብ ይዘህ የምትወጣበት ነገር አይደለም። Stock market አሜሪካ ላይ የሆነ ሰው broker ለመሆን የሚያነበው የመጽሐፍ ብዛት፣ የጓደኛ sister አላቸው broker agency፣ huge huge መጽሐፍ ነው ጥናት የሚደረግበት ማለት ነው። በጣም ብዙ ብዙ ጥናትና ብዙ hard work ይፈልጋል እዛ ላይ ገንዘብ make ለማድረግ። በክሪፕቶ ከረንሲ የሆነ የሆነ ጊዜ ላይ purchase ባደረጉት crypto ያተረፉ ሰዎች አሉ ወይ? አሉ። ግን አሁን ላይ እዛ market ኡ somebody መግባት እፈልጋለሁ ቢል ዛሬ ብድግ ብሎ ስልኩ ላይ ረጅም ሰዓት እንዲህ እንዲህ ስላረገ ብቻ ገንዘብ make ያደርጋል ማለት አይደለም።
አይሆንም አይሆንም። ያልኩት እኮ ክሪፕቶ ከረንሲ ይሄ airdrop ወደዛ ለመግባት ምክንያት ሊሆናቸው ይችላል።
More እኔም እሱን እኮ ነው የምልህ፣ ምክንያት ሊሆናቸው ይችላል፣ ግን eventually እነዚህ ሰዎች አቋርጠው መውጣታቸው አይቀርም ነው የምልህ። ምክንያቱም ተመልሶ ከባድ ስራ ነው የሚሆነው። ተመልሶ research ማድረግ ሊኖርባቸው ነው። Market ሲያጠኑ ሊውሉ ነው። ማንም ያን ማድረግ አይፈልግም። Trust me.
By the way forex ላይ almost ከ9 ወር አልፎ 9 ወር እዛ አካባቢ ነው የሚሆነኝ እና አውቀዋለሁኝ በደንብ ምን ያክል ጊዜ እንደሚወስድ፣ ምን ያክል ዲሲፕሊን እንደሚጠይቅ። እና እንዳልኩ በቀላሉ የሚገኝ ነገር quick money የሚፈልጉ ከሆነ አይገኝም፣ ምናልባት የቤተሰብ ውርስ ካልሆነ በስተቀር። Quick money በቀላሉ ገንዘብ ሰርቼ ምናምን ያንን ነገር ከጭንቅላታቸው ውስጥ ብዙ ሰዎች እኔንም ጨምሮ ሁላችንንም ጨምሮ ይህን ነገር ካልተው ነው በቀር ይህን ነገር ማሰብ successful መሆን በጣም ከባድ ነው። ምክንያቱም እንዳልኩ ሁሉም ነገር struggle አለው። በጣም ሁሉም ነገር አድካሚ ነው። በቀላል የሚመጣ ነገር የለም።
ጥሩ ነገር ከሆነ፣ የምትፈልገው ጥሩ ነገር ከሆነ የግድ ያደክመሃል።
ያደክማል። በቃ ገንዘብ መስራት ከፈለግ መድከም አለብህ።
እኔ ይኸውልህ ቅድም አንስቼልህ የነበረው somebody ለምሳሌ outcome ኡን እርግጠኛ ላልሆነበት ነገር ግን ከዚህ በፊት ሰርቶ ላየው ነገር አሁን ግን እርግጠኛ አይደለም ያ ነገር ይስራ ይስራ፣ so hopefully ከ3 ወር ከ4 ወር በኋላ list ይደረጋል ብሎኛል። አሁን ባለኝ free time በቀን ውስጥ 2 ሰዓት ያለማቋረጥ እኮ እንደዚህ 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 ባደርግ ይህን ያህል coin መሰብሰብ እችላለሁ፣ ከዛ ይሄ list ሲደረግ ይህን ያህል make አደርጋለሁ ብሎ dedicated ነው እያደረገው ነው። ምንም እኮ reward እኮ አላገኘም። Just effort ኡ ብቻ እንዲህ እንዲህ ማድረግ ብቻ ስለሆነ by default ደብሮት እንዲህ ሊያደርግ ይችላል። ፊልም እያየ ሊያደርገው ይችላል። ያችን ስላየ ብቻ ያንን time ኡን dedicate አድርጓል ለዛ ነገር። አስበው፣ full stack እንደምሰራ ቅድም እየነገርከኝ ነበር። What if አንድ ሰው በቀን ለ2 ሰዓት ለ3 ሰዓት ያህል dedicated ነው attention ኑ ብትንትን ሳይል front end ቢማር back end ቢማር በአራተኛው ወር ፕሮጀክት አያገኝም?
ምናልባት ያው ምናልባት እንደ ሰው ነው። Full time ከሰጠኸው እንዳልኩ አሁን 2 ሰዓት ብቻ ከሆነ የምትሰጠው በረዥም ጊዜ ሊወስድብህ ይችላል። ምክንያቱም front end ራሱን የቻለ በጣም ሰፊ ነው። So backend master ለማድረግ ረዥም ጊዜ ይወስዳል። ግን ደግሞ reward ኡ አሪፍ ነው የሚሆነው።
እሱ ነው።
ተማመንበት የሆነ ገንዘብ ታገኝበታለህ።
Exactly. 10 ዓመት ልትሰራው ትችላለህ በእርግጠኝነት፣ 5 ዓመት ትሰራዋለህ። የ3 ወር የ4 ወር ኢንቨስትመንት። Like ሰዎች ምንም idea ው የላቸውም ምን ያህል ቀላል እንደሆነ። እኔ አሁን እዚህ ነገር ላይ በጣም በተደጋጋሚ ስለሚጠይቁኝ ነው። እኔም እስኪ ስለ crypto content ስራ፣ ለምን ስለ Notcoin ሰው የምር ጊዜ ካለው በቀን 2 ሰዓት፣ የምር ጊዜ ካለው በቀን 3 ሰዓት ለሆነ ነገር dedicate ለማድረግ ለምን የዛሬ 5 ዓመት የምትሰራው ነገር ላይ ለምን invest አታደርግም? ሁሉም ሰው የሚያሳድደው የሆነች fast income፣ የሆነች fast ገንዘብ፣ የሆነች fast ገንዘብ፣ በቃ opportunity ባለፈው miss አድርጎኛል፣ አሁን ግን really like አይመጣም። እንደዛ እንደዚህ የሆነበት አጋጣሚ የለም። የሆኑ ሰዎች እድለኛ ሆነው ነበር ወይ? Of course እድለኛ ሆነዋል። Eventually ግን even like fast cash እንኳን ያገኘ ሰው eventually ያንን ገንዘብ ከያዘው በኋላ ወደ ቢዝነስ ነው የሚመለሰው። ለምሳሌ አረብ ሀገር ብዙ ሴቶች አሉ፣ ብዙ ወንዶች አሉ፣ right? በእንደዚህ አይነት ነገር ገንዘብ በአጭር ጊዜ ያመጡና ምን ልስራ፣ ምን ላይ ላድርገው ገንዘቤን አያውቅማ። Like ቢዝነስ ላይ አይደለም ይሄ ሰውዬ የቆየው። Hard lesson ተምሮት ቢሆን ኖሮ ለምሳሌ አንድ ሊስትሮ ጋር ሂደህ አሁን 2,000 ብር ሰጠ ብር ብታደርገው ምናምን ብትለው ይችን ቦታ እንደዚህ አድርጌ ያዘጋጃታለሁ፣ ይችን እንዲህ አለብሳታለሁ፣ shelter ሰራለሁ ምናምን ይልሃል። So ያ ቃል ወዴት እንደሚሄድ ያን ካደረገ በኋላ 1,000 ብር ጨምርልኝ ምን አደርጋለሁ ይልሃል። ከዛ ጫማ ማደስ ጀምራለሁ እያለ እያለ ያ ሰውዬ ነው ጫማ ፋብሪካ ሊከፍት የሚችለው።
Reality ው ግን ኢትዮጵያ ውስጥ almost ሁሉም በሚባል ደረጃ በቀላሉ ገንዘብ ማግኘት እንደማይቻል፣ even በ tap tap ራሱ የሚገኘው ገንዘብ ያን ያክል እንዳልሆነ ብዙ ሰው ያውቃል። ግን ችግሩ መስዋዕትነቱ መክፈል አይፈልግም። Successful መሆን ከፈለግ የተለያዩ መክፈል ያሉብህ ነገሮች አሉ። እንቅልፍ ማጣት፣ ከዚህ ከ comfort zone መውጣት ሊሆን ይችላል። በጣም በጣም አስቸጋሪ ነው። መጀመሪያ አካባቢ ስትጀምሩ አካባቢ ብዙ ሰው ያንን አይፈልግም። በተለይ ደግሞ teenager ኦች ላይ ያንን ነገር አይፈልጉም። ያውቁታል ምን እንደሆነ ነገሩ፣ በቃ በቀላሉ ገንዘብ እንደማይገኝ አብዛኛው ሰው፣ እኔ ካየሁት ነው የምነግርህ እና ያውቃሉ። Okay እንደዚህማ ከሆነ እኮ አዎ ይገኛል፣ እኔ በቀላሉ ነው እንጂ የፈለግኩት የሚል ሁሉ አለ። ግን አሁን ኢትዮጵያ ውስጥ ችግሩ እንዳልኩ ያውቃሉ፣ ግን በቃ ወደዛ ነገር ያንን
የሆነ ይሁን ይሆን ይሁን። እሺ ለምን ይመስልሃል? አሁን ከአንተ perspective ቅድም ባነሳ ነገር ላይ ለምሳሌ ሰዎች ላመኑበት ነገር ምን ያህል dedicate እንደሆኑ ስለማቅ ነው። እና በዚህ ነገር almost addiction ውስጥ የገቡ ሰዎች አውቃለሁ እኔ። ሽንት ቤት ስልካቸው አብሯቸው ነው፣ family ጋር ማታ እራት እየበሉ፣ ቲቪ እያዩ፣ classroom ውስጥ almost everywhere ከስልካቸው የማይለዩ ሰዎች አሉ በዚህ ምክንያት ማለት ነው። እና so አሁንም ቢሆን እርግጠኛ ላልሆኑበት ነገር እና ኡስማን ብዙ expect አታድርጉ፣ ይሄ ነገር ስህተት ሊሆን ይችላል እያሉ እየነገሯቸው still አንሰማም ብለው ሰዎች dedicated ሆነዋል። ግን ለሆነ ከባድ ነገር ግን either skill development ላይ ወይም የሆነ እውቀት ማግኘት ላይ ግን ያን ያህል ሰው dedicated አይሆንም።
አይሆንም።
Like ለምን ይመስላል ልዩነቱ? ምኑ ጋር ነው gap ያለው?
First thing የመጀመሪያው ነገር ነው ብዬ የማስበው tap tap ማድረግ ስራ የተለየ ነገር አይጠይቅም፣ ጭንቀት አይጠይቅም። Just በቃ ወይ ደግሞ task መስራት ሊሆን ይችላል። ይሄኛው ነገር ግን የመጀመሪያው ነገር እውቀት ይጠይቃል። ሌላው ደግሞ ማሰብ ይፈልጋል፣ ጊዜ መስጠት ይፈልጋል። እንቅልፍ መተኛት ካለብህ እንቅልፍህን ላትተኛ ትችላለህ። በቃ የሆነ ገንዘቡን ሳታገኘው ገንዘብ ወደፊት በዚህ ነገር አገኝበታለሁ አሪፍ ነገር ነው ብለህ መማር ነው። ስለዚህ ያ ነገር ሩቅ ነው የሚሆንባቸው። እረ እንዴት ነው እኔ እንደዚህ ተምሬ እንደዚህ ሰርቼ ምናምን ነው የሚሉት ብዙዎቹ። ይሄኛው ነገር ግን እንዳልኩ ነው።
እንዲህ እያወራህ ምናምን ሁላ tap tap ልታደርግ ትችላለህ። ግን እኔ እንጃ ማለት ሰው የሆነ የዓለምን አሰራር ከዚህ በፊት ስለ ገንዘብ ያለውን understanding እንደው ትንሽ እንኳን ጥረት ቢያደርግ በዓለም history እንደዚህ አይነት opportunity ለ mass ኡ አይመጣም። ማለት ምንጊዜም ጥቂት ሰዎች አሉ። ለምሳሌ ክሪፕቶ ከረንሲ ላይ ብትሄድ even ዩቲዩብ ላይ ራሱ የምናውቃቸው content creator ኦች አሉ። የሆነ ጊዜ ላይ የሆነ 1 ሚሊዮን ይዘው ከነበረ የሆነ coin ላይ invest ያደርጋሉ፣ right? ከአመት ከ2 ዓመት በኋላ 3 እጥፍ 4 እጥፍ ጨምሮ ይመጣል። So አንዴ የመጣ አጋጣሚ ነው። ያንን utilize ሲያደርጉ ትመለከታለህ። እድለኛ ነው ወይ? እድል ሳይሆን opportunity እንለዋለን። የሆነችን ነገር አየ፣ invest አደረገበት። ያን ነገር ግን 100 ሚሊዮን ሰው አልጠቀምበትም። ያን ነገር ግን 1 ቢሊዮን ሰው አልጠቀምበትም።
Yeah፣ ችግሩ ምን መሰለህ? 100 ሚሊዮን ሰው ምናልባት እንደነዛ ሰዎች የራሱን analyze አላደረግም። Fundamental እና technical የሚባሉ analyze ማድረግ ያሉበት ነገሮች እነዛን አላደረገም። So እዛ ላይ አልጣረበትም ወይ አልደከመበትም። ስለዚህ የተወሰኑ ሰዎች ናቸው by the way successful የሚሆኑት ምድር ላይ። ስለዚህ ያ ሁሉ ሰው አይችልም። By the way ያ 100 ሚሊዮን ሰው እንደዚህ active ሆኖ ደክሞበት ሊሰራ አይችልም። በጣም የተወሰኑ ሰዎች ናቸው ቆርጠው የሚሰሩት። ስለዚህ ለዛ ነው by the way እድል አይደለም crypto ም ላይ forex ም ላይ። Forex እና crypto ላይ ብዙ ሰው እንደውም የሆነ እድል አንዳንዴም እንደውም ቁማር ይመስላል ከዳር ስታየው።
የኔ ክሊፕ ወጥቶ እንደዛ ተብለዋል።
Yeah፣ ላነሳልህ ነበር።
Forex trading ቁማር ነው ይላል እያሉኝ። እሺ።
Yeah፣ by the way forex trading እኔ መጀመሪያ አካባቢ እል ነበር፣ አልወደውም ነበር። እንደውም ኧረ ከ full stack ውጭ ነበር ምለው። ግን ገብቼ ካየሁት በኋላ በቃ የነበረኝ አስተሳሰብ ሙሉ በሙሉ ነው የተቀየረው። ምክንያቱም forex ማለት በቃ ዲጂታል ላይ በዲጂታሉ ዓለም ላይ መነገድ እንደማለት ነው። ለምሳሌ መርካቶ ሄደህ የተለያዩ እቃዎችን ልትገዛ ልትሸጥ ትችላለህ። ልክ ለምሳሌ አንተ የሆኑ እቃዎችን ስትገዛ የሆኑ እቃዎቹ demand ይኖራቸዋል። ሌሎችም ሰዎች እየገዟቸው ይሄዳሉ። ከዛ በኋላ ይጨምራል። So market ኡ እንደዛ ነው። በቃ በዚህ በ local ኡም በዲጂታሉ የምትሄድ። So forex ላይ ደግሞ ምንድን ነው የሚሆነው? አንድ ሰው forex trader ሲሆን የተለያዩ ትምህርቶች አሉ። By the way እኔ ከ full stack ም በላይ ብዙ ጊዜ የወሰደብኝ forex ነው። በጣም ዲሲፕሊን ይፈልጋል። Emotion በቃ የ mindset game ነው። የ mindset ጨዋታ ነው። Almost ከ95% በላይ እና emotion የሚባል ነገር አለ። እና ሌላው ቀጥሎ ደግሞ ዋናው ነገር technical analyze እናደርጋለን። በጣም almost በቀን ውስጥ full time ማለት ትችላለህ። Market ኡ መከታተል ይፈልጋል። ቀጥሎ ደግሞ fundamental analyze የሚባል ነገር አለ። Fundamental analyze ማለት ምንድን ነው? የተለያዩ ለምሳሌ USA ላይ የተለያዩ event ኦች አሉ። የተለያዩ የ central ባንኮች decision ኦች አሉ። ምናልባትም ምርጫዎች ሊሆኑ ይችላሉ። አሁን ለምሳሌ አሁን በቅርብ የሚኖረው የ USA ምርጫ market ኡን ምናልባትም እንዲቀንስ USD ዶላርን ምናልባት ደግሞ እንዲጨምር ሊያደርገው ይችላል። እንደሚመረጠው ሰው ነው ያ የሚወሰነው። So እነዛ ነገሮች fundamental እና technical ከተሰራ በጭራሽ gambling አይሆንም። Forex ላይ ያለው ነገር gambler የሚባሉት ሰዎች ናቸው። ለምሳሌ ብዙ እውቀት ሳይኖራቸው just ለምሳሌ የሆነች ነገር አይቶ በቃ እኔ forex trader ነኝ ብሎ ገንዘብ አውጥቶ ዝም ብሎ የሚገዛ ከሆነ gambler ነው ያ ሰው።
አሁን actually ከዛ video clip በኋላ አላወራውበትም። Forex ቁማር ነው ትላለህ ከሚባለው ነገር በኋላ አላወራውበትም። ግን የኔ perspective መሰለህ፣ አንደኛ forex ምንም የተለየ concept አይደለም። Somebody capital market ን በ capital market billions make ያደረጉ ሰዎች አሉ። በ forex make ያደረጉ ሰዎች አሉ። Basically the same thing፣ ምንም ጥያቄ የለውም። Market ኡን በደንብ ታጠናለህ። የትኛው currency ነው እዚኛው ጋር የምታወራው፣ እዚኛው ጋር ደግሞ የትኛው company ነው እያልክ ነው የምታወራው። So የሁለቱ value እንዴት ይጨምራል? ለምሳሌ ከዚህ በፊት አንስቼዋለሁ። ሮናልዶ ኮካና ውሃ ሰጡት። ኮካን ገፋና ውሃ ጠጣ። ከዛ ውሃ ነው የሚጠጣው አለ። በዛ ምክንያት የኮካኮላ value ወረደ market ኡ ላይ። አንተም ቅድም እንዳልከው የሆነ central bank ላይ በተወሰነ ውሳኔ ምክንያት market ኡ ላይ የሆነ currency value ይወርዳል። ያንን decision የሰማ ሰው ሳይወርድ የሆነ decision አይደለ ሳይወጣ የሆነ decision make ያደርጋል። ያ ነው ቀድመህ like prepare ድረስ ትገባበት። ከዛ ግን ምን አይነት ሰው አለ መሰለህ፣ space ኡ ላይ ስለሆንክ በደንብ አድርገህ ታውቀዋለህ። እኔም በደንብ አድርጌ ስለማውቃቸው ነው። የሆነ ድርጅት አለው፣ local ም ሊሆን ይችላል or ደግሞ like Upwork ላይ or የሆነ ነገር እየሰራ ገንዘብ make ያደርጋል። እንደ ኦስማን አይነት ሰው ላይ ይመጣና እንተ forex trader ና ገንዘብ invest ማድረግ እፈልጋለሁ ይልሃል። ከዛ በኋላ ምንም እውቀቱ የለውም። Most probably ደግሞ ሄዶ የሚያናገራቸው ሰዎችም ያን ያህል ጥልቅ እውቀቱ የላቸውም። ለእነሱ ሄዶ ገንዘቡ ይሰጣል። ከዛ በኋላ የሚጠብቀው profit ነው፣ ሌላ ምንም ነገር አይደለም። Profit ነው የሚጠብቀው። በወሩ ገንዘብ ይልሃል። ከዛ ያኛው ይመልስለት ምንድነው፣ አይ አይደለም እኮ market ኡ ላይ እኮ እንደዚህ ተፈጥሮ ይሄ እኮ እንደዚህ ወርዶ ምናምን፣ I don't care፣ ገንዘብ invest አድርጌያለሁ፣ ገንዘብ መልሰህ ስጠኝ፣ ለምንድነው የምታቆየኝ? በዚህ ምክንያት በጣም ብዙ story ዎችን አውቃለሁ እንደዚህ ሆነው እነዛ ሰዎች በስነ ስርዓት gamble ነው እያደረጉ ያሉት። ገንዘብን የሆነ ቦታ ትወረውራለህ፣ ከዛ በኋላ ትጠብቃለህ return ማለት ነው። ይሄንን ሰምቶ ስለ forex trading የሆነ ቦታ ላይ ቲክቶክ ላይ ሲወራ እነ somebody በዶላር make እያደረጉ ሌላ ዓለም ላይ ሄደው ሲዝናኑ ምናምን ነገር አይቶ በቃ ይሄማ ገንዘብ የሚታፈስበት ነው ብሎ የሆነ ሰው ይገባል። ያ airdrop ላይ ያለ mindset አሁንም forex trading ላይ ይመጣና የሚያስበው የሆነ ነገር ሊወጣ ሲል ትገዛለህ፣ market ኡ ሲጨምር ትሸጣለህ፣ ካልወጣ ገንዘብን ትበላለህ፣ ገዝተህ ትቀመጣለህ። So ላወቀበትና በደንብ በስነ ስርዓት research ኡን ለሚሰራ፣ እኔ ጓደኞች አሉኝ፣ ከዚህ በፊት ብየዋለሁኝ። Full time ነው forex trade የሚያደርጉት። Graph guy ነው የምለው ጓደኛዬን። Everyday graph ላይ ነው። Everyday የሆነ ነገር እያነበበ ነው፣ የሆነ ነገር እያጠና ነው። Even ለማስተማር ሰዓት የለውም ሌሎቹን ለማሳየት፣ በቃ በጣም focused ስለሆነ እዛ ነገር ላይ። እነሱን በፍጹም label ላደርጋቸው አልችልም። ምክንያቱም that's business፣ ገብቶሃል። ሌላው ሰው ግን ያንን አይቶ ወደ market ኡ የሚገባ ሰው ግን only hope ያለው ገንዘብ make ታረጋለህ፣ የሆነ ነገር ትሸጣለህ፣ የሆነ ነገር ትለውጣለህ market። So that's basically gamble። ተረዳኝ አይደል? ከዛ ተጨማሪ ደግሞ somebody signal ይሸጣል። ኡስማን ለእኔ የሰራልኝ signal ይሄ ነው ብሎ ለሆኑ ሰዎች ይሸጣል፣ right? ከዛ somebody ትሸጣለህ እያልኩ አለም ከሆነም ልክ ሊሆን ይችላል። So ያንን ገዝቶ በዛ signal trade ያደርጋል ምናምን፣ right? ከዛስ ምንድን ነው የሚሆነው ያ ሰውዬ? እሺ አተረፍኩኝ፣ ቀጣይ ሳተርፍ አንተን ልፈልግህ ነው፣ ቀጣይ ስከስር ምን ልሆን ነው?
Yeah, actually አሁን በዚህ ሀሳብ እስማማለሁ። Signal ጋር በተያያዘ ግን ሳልመልሰው ማለፍ አልፈልግም። ሀሳቡም የለኝም ወደፊት። ምክንያቱም እዚህ ጋር መናገር የምፈልገው ነገር ብዙ signal የሚጠቀሙ ሰዎች፣ signal provide የሚያደርጉ ሰዎች ነግረዋቸው እንኳ እባካችሁ risk ኣችሁን manage አድርጉ ብለዋቸው እንኳን accept ሊያደርጉ አይፈልጉም። ምክንያቱም greedy ይሆናሉ። ስግብግብነት የሚባል ነገር አለ። አይተህ ከሆነ ለምሳሌ ዛሬ 500 ከሰራ ነገ signal ሲለቀቅ እንዴ ዛሬማ በቃ በ full margin ይገቡና 5000 አስበው 500 ነው የሚከስሩታል የትናንትናው። ስለዚህ እንደ ትክክለኛ ሰው እኔ signal ን በጭራሽ recommend ማደርገውም ጉዳይ አይደለም። በጭራሽ። ሰው ማስተማር ካለብኝ ላስተምር እችላለሁ፣ ሰው ትርፍ ጊዜ ካለኝ። ሌላው ነገር ግን እንዳልኩ አንድ ትክክለኛ trader፣ ከ market ኡ ገንዘብ ማግኘት የሚችል profitable የሆነ trader ከ market ኡ ገንዘብ ማግኘት እስከቻለ ድረስ signal provide ማድረጉ ከሰዎች ገንዘብ እየወሰደ እኔ እንጃ ያን ያክል የማይዋጥልኝ ነገር ነው። ምናልባት ሰዎችን በራሳቸው analyze እስኪያደርጉ ድረስ መርዳት ፈልጎ ሊሆን ይችላል። ግን እንዳልኩ signal ከጉዳቱ ከጥቅሙ ይልቅ ጉዳቱ ነው የሚበዛው። እንዳልኩ በጣም ብዙ ሰው ነው ያለው። የተወሰነ ሰው ነው አንተን የሚሰማ። Risk ኣቸውን manage ማድረግ አይችሉም። ምናልባት ተበድረውን ገብተው ሊከስሩ ይችላሉ። Yeah, ሌላው ነገር እንዳልከው forex ላይ ባለፈውም እየሰማሁት ነበር። ያ የተቆረጠ ቪዲዮ ነው፣ ግን ግራን የገባኝ ምክንያቱም አሁን እንዳልከው gambler የሚባሉት ሰዎች ናቸው። በቃ ገንዘብን አይተው የተለያዩ TikTok ላይ ምናልባት መኪና አይተው ሊሆን ይችላል። በጣም ውድ ውድ ነገር trader ኦች ሲጠቀሙ አይተው ወይ ደግሞ ሲገዙ አይተው trader መሆን አለብኝ ብለው ገንዘቡን እያሰቡ ከሆነ በጭራሽ አይሆንም። በጭራሽ successful መሆን በእንደዚህ አይነት መልኩ ከባድ ነው። ሲጀመር አንድ ሰው forex trader መሆን ከፈለገ ያንን የትምህርቱን journey ለማለፍ side income ያስፈልገዋል። ምንም ገንዘብ ሳይኖርህ forex trader ላይ successful መሆን አለው ማለት በጣም ከባድ ነው። ምክንያቱም emotionally ትጎዳለህ። Forex ላይ ደግሞ ዋናው mindset ነው፣ emotion ህ ነው። ገንዘብ ከሌለ ለምሳሌ ቤተሰብ ጋር ሁነህ ራሱ ገንዘብ የማታገኝ ከሆነ ቤተሰብ ይጠይቃል፣ ምንድን ነው የምትሰራው?
ቀኑ ሙሉ ተጥለህ ነው የምትለው ለምሮ ገንዘብ።
እስኪ የት አለ ውጤቱ የት አለ ይለዋል። ስለዚህ በጣም ነው የምትጎዳው። ምናልባት አንድ ሰው forex trader ለመሆን successful ለመሆን ካሰበ እኔ የምመክረው ነገር side income ያስፈልገዋል። ገንዘብ የሚያገኝበት፣ አሪፍ የሆነ ገንዘብ የሚያገኝበት ነገር ያስፈልገዋል። So ያንን ነገር እየተጠቀመ even trade ለማድረግ ራሱ እኮ ገንዘብ ያስፈልጋል እኮ አይደለም? አይደለም ለመኖር። ስለዚህ ያንን ነገር እየተጠቀመ ወደ market ኡ እየወሰደ ሰው ፈታ ብሎ ጊዜ ሰጥቶት ዲሲፕሊን ሆኖ risk ኡን manage እያደረገ ጊዜውን more እውቀት ላይ በመማር ላይ የሚያሳልፍ ከሆነ successful መሆን ይቻላል። ግን ያንን የሚያደርገው በጣም ትንሽ percent ነው። Almost የ forex market ላይ ከ100% ወደ trading ከሚገቡ ሰዎች ከ95% በላይ የሚሆኑ ሰዎች fail ያደርጋሉ፣ ከስረው በዜሮ ይወጣሉ።
Thank you for
Successful የሚሆኑት 5% ኦቹ ብቻ ናቸው። ያ ማለት ያንን journey successfully pass የሚያደርጉት፣ ስኬታማ የሚሆኑት እነዚ 5% ኦች ናቸው disciplined መሆን የቻሉት። ስለዚህ ሰው ማወቅ ያለበት ነገር ማንኛውም ምን forex ብቻ እኮ አይደለም by the way፣ ገንዘቡን አስበህ ከገባህ ገንዘቡን ስለምትናፍቀው
ቢዝነስም አሰራም።
አትሰራም። Focus እሱ ጋር ነዋ፣ እውቀቱ ላይ አይደለም። አሁን ያለው ትምህርት ላይ ሳይሆን focus የሚሆነው ገንዘቡ ላይ ስለሆነ ትሰለቻለህ፣ ይህ ነገር ወደ ሌላ ነገር። ስለዚህ አንድ ሰው successful መሆን ከፈለገ side income ያስፈልገዋል። ያንን journey pass ለማድረግ ደግሞ የሚያስፈልጉ ነገሮች አሉ። መማር አለባቸው። እንዳልኩ እነዚህ ዲሲፕሊን መሆን አለባቸው። Risk management ከሁሉም በላይ፣ ምክንያቱም እዛ market ላይ ለመቆየት ገንዘብህን በአንድ ቀን የምትከስረው ከሆነ እንዴት ነው የምትቆየው? ወይኔ ነው የምትለው ባንዴ። Risk ህ manage የምታደርግ ከሆነ ግን ምናልባት $500 ካለህ ዛሬ የሆነ ያክሉ በተከታታይ እንኳን ሳምንት ብትከስር risk ህን manage የምታደርግ ከሆነ ምናልባት በሳምንቱ መጨረሻ 100 ላይሆን ይችላል የምትከስረው። Next week ደግሞ profitable ትሆናለህ፣ ያው እየተማርክም ስለሆነ። ስለዚህ
ግን አንድ ሰው ማለት ነው በ forex trading ላይ ከገባ በኋላ let's say 5 ዓመት trade አደረገ፣ market ኡን እያጠና ምናምን፣ right? So ይሄን ነገር እንደ business lead ማድረግ ይችላል፣ እንደ ቢዝነስ ማቋቋም ይችላል፣ ሰዎችን ቀጥሮ company አድርጎ ሊሰራው ይችላል።
Yeah, እዚህ ጋር አንድ መናገር የምፈልገው ነገር forex trading ብዙ ጊዜ personal ነው። ለምሳሌ አንተ ነህ trade የምታደርገው፣ የራስህን ነገር invest አድርገህ አንተ ነህ trade የምታደርገው። ምናልባት አንተ ያለህን እውቀት ለሰዎች share ለማድረግ ያ ቢዝነስም አድርገኸው ትልቅ ነገር ከፍተህ ልታስተምር ትችላለህ ሰዎችን።
እንጂ directly market ኡ ላይ እንደ company እንትን ልታደርግ አትችልም።
አሉ by the way ትልልቅ እንደ company ሆነው በጋራ ብዙ trader ኦች ሆነው trade የሚያደርጉ አሉ። Actually እዚህ አላየሁም ገናም ስለሆነ፣ ውጭ ግን አለ። ብዙ ሰዎች ሆነው የተለያዩ ሀሳባቸውን share ይደራረጋሉ። አንደኛው market ኡን የሚያየው እይታ በሌላ መልኩ ነው፣ አንደኛው ወደ ሌላ ነው። ስለዚህ ሀሳባቸውን አንድ አድርገውት እንደውም በጣም ብዙ ሆነው trade የሚያደርጉ ሰዎች አሉ።
ለመሰለህ ይህን የጠየኩህ አሁን ብዙ ሰው በጣም በቃ ክሪፕቶ ከረንሲ እንደምጠላ፣ forex እንደምጠላ አድርጎ ነው የሚያወራው። የመጥላትና ያለመጥላት ጉዳይ አይደለም። It's personal preference። እኔ ለምሳሌ ቢዝነስ በጣም ነው የምወደው። Almost every day 15 ሰዓት 16 ሰዓት የምንሰራው ስራ ነው፣ right? So እኔ personally አንድን ስራ ስራ ብዬ ከያዝኩት እዛ ነገር ላይ ትልቁ decision maker መሆን የምፈልገው ራሴ ነኝ። እኔ more like input ኡ ላይ በጣም push ባደረግኩ ቁጥር output ኡ ወደ እኔ እየተጠጋ እንደሚመጣ ነው ማወቅ የምፈልገው። የሆነ ቢዝነስ ለመጀመር ካሰብኩኝ ከእኔ side ያለውን ስራ በሙሉ አጠናቅቄ ከገባሁኝ ከውጭ ያሉ external factor ኦችን handle የማድረግበትን ነገር አዘጋጅቼ መግባት ነው የምፈልገው። ለምሳሌ እኛ ሀገር ስትመጣ ፋይናንስ ችግር ሊሆን ይችላል፣ መንግስት ችግር ሊሆን ይችላል፣ tax ችግር ሊሆን ይችላል ምናምን ቢዝነስ ለመጀመር። ግን still እኔ በደንብ push ማድረግ ከቻልኩኝ፣ እኔ በደንብ market ኡ የሚፈልገውን ነገር ይዤ ከቀረብኩ still ተቀባይነት ይኖረኛል ብዬ አምናለሁ። So እኔ የምመርጠው ያንን ነው። በለፋሁት በሰራሁት ቁጥር የሆነ አይነት output አመጣለሁ። Decision maker ኡ ደግሞ ራሴ ነኝ መሆን የምፈልገው። ቢዝነስ ጀምሬ fail ካረኩም አረኩ በራሴ problem፣ ከተሳካልኝም ተሳካልኝ በራሴ problem። አንድ የምፈልገው ይሄ ነው። ከዛ በተጨማሪ ደግሞ eventually ያንን ያሳደግኩትን ነገር እድሜ ልኬ ልሰራው አልፈልግም። ለምሳሌ የ marketing agency ነው ያለኝ። Marketing እንሰራለን client ኦች። ከሆነ ጊዜ በኋላ ግን እኔ እዛ company ላይ involve ማድረግ አልፈልግም። በቃ ትቼው ነው መውጣት የምፈልገው። ገብቶሃል? ሰርቻለሁ ረጅም ዓመት፣ አሳይቻችኋለሁ እንዴት እንደሚሰራ፣ every operation team ኡ ያውቃል። ስለዚህ መውጣት እፈልጋለሁ። ሌላ ነገር ነው መስራት የምፈልገው እኔ። የዛኔ stuck እንዲያደርግ አልፈልግም unless እንዲቆም ካልፈለግኩ በስተቀር። So ሰዎች አሁን ሲጠይቁኝ forex ለእኔ የማይሆንበት ምክንያት አንደኛ እንዳልከው ነው። Early stage ላይ ያለው ልፋት እሱን sacrifice ለማድረግ ፈቃደኛ አይደለሁም። ምክንያቱም input እና output አይመጣጠንልኝም። በቃ ለረጅም ጊዜ result ኡን ሳላቀው እርግጠኛ ሳልሆንበት እና ደግሞ success rate ኡን አውቃለሁ እና አንተም እንዳልከኝ 5% ነው success rate ኡ። ያን ያህል ዲስፕሊን መሆን መቻል አለብኝ። የሆነ አሜሪካ ላይ የሆነ አይነት decision make ከተደረገ እኔ ያችን ነገር miss ካደረግኩኝ፣ ለሆነች ቅጽበት ያችን information ካጣሁ ምናምን ልከስር እችላለሁ። Or ደግሞ የሆነ በሆነ incident ምክንያት፣ ለምሳሌ ክሪፕቶ ከረንሲ ላይ somebody የሆነ ቢሊዮነር መጥቶ የሆነ ነገር purchase ሲያደርግ በአንዴ market ኡ እንዲህ እንዲህ ያደርገዋል፣ right? ያ ነገር ለእኔ confidence እንዲሰማኝ ያደረገኝም አንደኛ። ሁለተኛ ደግሞ አሁን የጠየቅኩ ነገር እንደ ቢዝነስ ከ5 ዓመት በኋላ እኔ ወጥቼ trade የሚያደርጉ ሰዎችን ቀጥሬ እንደ company ሳቋቁሞ ካልታየኝ በስተቀር ያን ነገር ለረጅም ጊዜ 5 ዓመት 10 ዓመት በ30 በ40 ዓመቴ ቁጭ ብዬ trade ማድረግ አልፈልግም ነው። የእኔ ከዚህ perspective ስለማየው ነው። ተረዳኝ። ግን የእናንተ perspective ደግሞ ሌላ ሊሆን ይችላል በዚኛው direction።
Yeah፣ አሁን እዚህ ያለው ነገር እንዳልከው ነው። የሰው አመለካከት በጣም ይለያያል። እንደ መልካችን ነው። So እኔ የማይበት መንገድ ይለያያል። አንተ somebody የሚያይበት እይታ በጣም ነው የሚለያየው። እና ሰው የራሱ ምክንያት ያለው አሁን አንተ እንደነገርከኝ ምናልባት አሁን እኔም ብጠይቀኝ ስለ digital marketing ጭራሽ interest ኡ የለኝም ጭራሽ ነው። So አንተ ጋር ደግሞ በጣም የሚገርም ነው፣ አይተሃል አይደል? ምናልባት ቅድም ነገር ነበር፣ forex ላይ እኔ ከአንድ ዓመት በፊት ብጠይቀኝ አረ ምንድን ነው ፍታ ምናምን ነበር የምልህ፣ አይመቸኝም። ግን ከሆነ ጊዜ በኋላ እያየሁት ስመጣ የሆነ እይታዬን ቀየርኩትና ወደዛ ነገር ገባሁኝ አይደል? So ሁሉም ሰው ጋር እንደዚህ ነው ያለው። ግን አሁን እዚህ ጋር አንድ ሁሉም ሰው ማወቅ ያለበት ነገር ለምሳሌ እኔ ያንን ነገር እይታዬ ጥሩ አልሆነም ማለት ያ ነገር ጥሩ አይደለም ማለት ሳይሆን በቃ ለሌላ ሰው ሊወደው ይችላል።
Of course.
በቃ ሁሉም ሰው የራሱን research ሊሰራ ይችላል። የፈለገውን መምረጥ አለበት። ዮኒ forex ን ስላልወደደው forex ጥሩ አይደለም፣ forex አትስሩ ማለት ሳይሆን
እንደዛ ማለት አይደለም። እንዲህ ያርጋችሁ እንድሰውኝ አልፈልግም።
Yeah፣ እንደዛ ማለት ሳይሆን በቃ እሱ የሚፈልገው የእሱ ነገር ለምሳሌ digital marketing ላይ ብዙ ፍላጎት ያለው ሰው ያንን ነገር Join ሊያደርገው ይችላል።
join ሊያደርገው ይችላል።
ምናልባት ደግሞ forex ን እዛ ላይ trade ማድረግ interest ኡ ከሆነ ምናልባትም full stack development ሊሆን ይችላል። ያንን ነገር join ሊያደርገው ይችላል። ሰው ላይ አሁን አንድ መናገር የምፈልገው ነገር by the way ሁሉም ሰው ማወቅ ያለበት ነገር ምንድን ነው?
እኔ ስለተናገርኩ forex ምናምን ስላልኩ ወይ ደግሞ TikTok ላይ የሆነ ሰው ዱባይ ሆኖ ወይ ደግሞ የተለያዩ ቦታዎች ላይ ሆኖ forex profit አረኩኝ፣ እንደዚህ ገንዘብ ሰራሁ ብሎ ስላሳየ ሳይሆን ሁሉም ሰው ወደዛ ነገር join ማድረግ ያለበት ያንን ነገር ያ ሰው ይፈልገዋል ወይ፣ ቢሰራው ደስተኛ ይሆናል ወይ፣ ያንን በዛ ነገር ላይ successful ለመሆን ያለውን struggle፣ ያለውን መስዋዕትነት ይከፍላል ወይ፣ ያንን ነገር research መስራት አለበት ማንም ሰው። በቃ ወደፊት ብሰራው ያዋጣኛል ብሎ ምናልባትም አንድ ወር ሊሆን ይችላል በዛ ነገር ላይ research ሰርቶ ነው ሰው ወደዛ ነገር መግባት ያለበት። በእርግጠኝነት ደግሞ ያንን research ሰርቶ ወደዛ ነገር የሚገባ ሰው give up አያደርግም ወይ ደግሞ ቶሎ ያንን ነገር ለቆት አይወጣም። ነገር ግን የሆነ ማታ የሆነ ቪዲዮ አይቶ፣ profitable የሆነን ሰው አይቶ በቃ ጀምራለሁ ብሎ ነገ የሚጀምር ሰው በሶስተኛ ቀን ይወጣል። ምክንያቱም እንደጠበቀው የፈለገው ያችን ገንዘብ ነው፣ ያችን success ነው። ስለዚህ ያ ነገር በጣም ከባድ ነው።
Absolutely, like የሚገርም አድርገህ ነው የተናገርከው። በቃ ትልቁን የሚያበሳጭ ሰው ላይ ስመለከተው ይሄ ነው። ለምሳሌ ኬሌክስ የሚባል platform አለ፣ educational platform ነው። ተማሪዎች እንቀበላለን፣ guarantee እናደርግላቸዋለን። ለምሳሌ እኔ የማስተምረው social media marketing ነው። Social media marketing ን መስራት ትፈልጋለህ ወይ ነው የመጀመሪያው ነገር። ከዛ ገንዘብ ፈልገህ የምትመጣ ከሆነ፣ በወሩ የሆነ ነገር የታል ገንዘቡ የምትለኝ ከሆነ እንዳትመጣ። Skill ላይ ነው የምንሰራው፣ አይምሮ ላይ ነው የምንሰራው፣ market ኡ ላይ ነው የምንሰራው። ከዛ በዛ መልኩ join ያደርግና expect ያደረገው ነገር መጨረሻ ላይ የለም። አሁን ከ client ጋር ሄዶ ማውራት ሊኖርበት ነው። Meeting ላይ ሲቀመጥ ማን አንተ ምን ሰርተህ ታውቃለህ ከዚህ በፊት፣ ለምሮ ገንዘብ ምከፍል ይለዋል። የእኛ ሀገር client ደግሞ ችግር የለበትም ሰው ለማስቀየም፣ ገብቷል። የዛኔ ገምቶት የነበረው ነገር በሙሉ shatter ያደርጋል። Anything in life አንተ outcome ኡን አስበህ ከሆነ የምትገባው፣ ለምሳሌ ጂም በአንተን አይቶ ወይም somebody በጣም shredded የሆነ ሰው አይቶ ከሆነ ጂም የገባው ያ ሰውዬ መስሏል ግን
ምክንያቱም ለውጥ የለማ፣ በአንዴ በ3 ቀን ያን ሰው ሊያክል አይችልም በጭራሽ።
Exactly, እሱ ነው በቃ hard pill ብዬ የማስበው ነገር። የሆኑ delusional ሰዎች ናቸው እያመመው የመጀመሪያ ቀን ስትራፕ በስትራፕ ሆኖ ቀጣይ ሳምንት ላይ ምንም ለውጥ ሳያይ አሁንም ጭራሽ bench የሚያደርገው ቁጥር እየቀነሰ ሊመጣ ይችላል። አመጋገቡ እየደከመ እንቅልፍ እያጣ ከሆነ ምናምን still ግን የሆነ ለውጥ ይመጣል ብሎ ያስባል። ከማሰቡም በላይ ግን፣ ከ outcome ኡም በላይ ግን እነዛ ሰዎች obsessed የሆኑት process ኡ ላይ ነው። Actually gym ሄዱ ነው የሚወዱት። ገብተዋል። የ walking ውድድር ብታዘጋጅና ይባላል፣ የምወደው አባባል ስለሆነ ነው። 10,000 ብር እንሸልማለን 4 ኪሎ ሜትር walk ላረገ ሰው ብትል walk ማድረግ ከሚወድ ሰው ይልቅ ማነው 10,000 ብሩን አስበው walk ከሚያደርገው ሰው ይልቅ walk ማድረግ የሚወደው ሰው ረጅም መንገድ walk ያደርጋል። ምክንያቱም eventually እንዲህ 10,000 ብር አይደርስም እንዲህ እያለ ተስፋ እየቆረጠ ይሄዳል። ያኛው ሰውዬ ግን walk ማድረግ ይወዳል። Eventually ስራውን ይደርሳል ሂዶ እዛ ቦታ ላይ።
በዚህ ጉዳይ ስለ ጂሙ በደንብ እንዲረዱትም ለምሳሌ gym actually ቆይቻለሁ ከጀመርኩና ግን ምንድን ነው የሆነ ሰዓት ጀምራለሁ፣ ከዛ አቆመዋለሁ። ከዛ የሆነ ፈጣን የሆነ ለውጥ እፈልግ ነበር። ከዛ ለረዥም ሰዓት ለረዥም ጊዜ ተውኩት። ከዛ ከ6 ወር በፊት ይመስለኛል እና yeah Notion ሁላ አንተም ጨምሮ ታውቋለህ በደንብ እና እሱ ላይ የሆነ to-do list አዘጋጀው ምናምን ብቻ የሚያስፈልገኝን ነገር የሚጠበቅብኝን ነገር አስተካከልኩ። ከዛ ጅም ገባው ማለት ነው። ከዛ ግን እንዳልኩ የመጀመሪያዎቹ ሰሞን ላይ የሆነ ያስጠላሃል ምናምን። የመጀመሪያ ቀን ሰርተህ by the way ለውጥ እንደዚህ እጁን የሚያይ ሰው አለ እና በቃ አላቋረኩም። ያስጠላኝ እየተቀመጥኩ እንደውም ብዙ ሰዎች ኧረ እባክህ አትቀመጥ ምናምን ይሉኝ ነበር። ከዛ ከ2 ሳምንት በኋላ ያን ነገር እየወደድኩት መጣሁ። ሄጄ እዛ መድከሜ የሆነ ስትራፖ ሲይዘኝ በቃ ያን ነገር መውደድ ጀመርኩ እና አሁን ላይ by the way ዛሬ ጅም እዚህ እንደውም አልገባውም ሰሞኑን እና እየደበረኝ ነው ከምታስበው በላይ። ስቀር በቃ ልክ እንደ ሱስ ይሆናል የሆነ ነገር እና ሁሉም ሰው ማወቅ ያለበት ነገር መጀመሪያ ላይ ይከብዳል። ልክ ጀምረው ታቋርጠዋለህ ምናምን ምናምን፣ ግን ያንን ነገር በቃ ለረዥም ጊዜ መያዝ ያስጠላል እኮ። ማን ይፈልጋል አሁን ጅም ሂዶ እዛ መወዝወዝ? ሌላም ነገር forex ላይ አሁን በየቀኑ dedicated ሆኖ ማን ዲሲፕሊን ሆኖ እንቅልፉን አጥቶ ማን እንትን ማለት ይፈልጋል? ያ እኮ በጣም እኮ አድካሚ ነው አይደል? ግን successful ለመሆን በቃ ሰው ማወቅ ያለበት ነገር ለረዥም ጊዜ ለዛ ነገር መስጠት አለበት። ከዛ ግን የሆነ ጊዜ ላይ ያን ነገር ወደኸው ራስህን ታገኘዋለህ። በቃ ያ ነገር ስታጣ እንደውም የሚደብርህ አይነት ሰው ትሆናለህ። ስለዚህ ያንን ነገር sacrifice ማድረግ አለበት ማንኛውም ሰው።
Yeah, of course፣ ምንም ምንም ጥያቄ የለውም። ያው ሰው ለምን ይቸኩላል? ለምን ፈጣን ገንዘብ ይፈልጋል? ለምን አቋራጭ ይፈልጋል? Obvious የሆኑ ምክንያቶች ናቸው። I mean እኛ probably ኡስማን somebody ሲያዩ እሱ በቃ ይሄን የሀብታም ልጅ ነው፣ ይሄኔ እንደዚህ ቤተሰብ እንትን አለው፣ እንደዚህ ሰጥቶት ምናምን ሊል ይችላል ሰው። ምክንያቱም አንድ deny የማናደርገው ነገር ሁሉም ሰው ከጥሩ ቤተሰብ ከጥሩ background መጥቶ ብር ኖሮት ምናምን ኢትዮጵያ ላይ እንደዛ አይነት አይደለም ያለው። Almost አብዛኛው ሰው Middle income ያለው family ነው ያለው። ስለዚህ ገንዘብ make ማድረግ ትልቅ problem ነው። ስራ ማግኘት problem ነው። ስለዚህ በሆነች ግን ምክንያት በሆነች ቅጽበት ገንዘብ ታገኛለህ ከተባለ ሩጦ እዛ ነገር ላይ እንትን ለማድረግ ቢሞክር አትገርምም። የሚገርምህ ነገር አይደለም። ግን አንዳንዴ በህይወት የሆነ ጊዜ ላይ realize የምታደርገው ግን ደግሞ ሰዎች blind የሆኑበት ነገር ያጋጥም፣ ለምንድነው ሰዎች ይህን understand እያደረጉት ያልሆነው የምትለው ነገር ይኖራል። እና ለእኔ አንዱ ይሄ ነው። በቃ ለምሳሌ እንዴት ነው ገንዘብ የሚሰራው ሰው፣ እንዴት ገንዘብ ነው make የሚያደርገው የሚለው ሰዎች አልገለጥላቸው ያለ እና ምን ሆኖ ነው ግን like ለምንድን ነው አልታያቸው ያለው? Especially ደግሞ አሁን like ባለንበት generation ከመቼውም ጊዜ በላይ አሁን ገንዘብ make ማድረግ ቀላል ነው። የምሬ ነው የምልህ። በዚህ ጉዳይ ብዙ ሰው disappoint እንደሚሆን አውቃለሁ፣ ግን ቀላል ነው actually። ለምሳሌ content creator እኛ ሀገር ላይ በጣም እየበዛ ነው አይደለ? ማአት እየሆነ ነው። ለምሳሌ ኬሌክስ ላይ ካሉ ተማሪዎች መካከል አንዷ በአንድ ወር ጊዜ ውስጥ 100,000 follower ነው ቲክቶክ ላይ ያገኘችው። Tech ላይ ነው የምትሰራው። 100,000 brother፣ በጣም ብዙ ነው፣ right? አሁን በዛ 100,000 follower በ2 ወር በ3 ወር ጊዜ ውስጥ ከአንድ sponsorship በትንሹ 30 ሺህ 40,000 charge ልታደርግ ትችላለች። በአንድ ማስታወቂያ ነው እያወራን ያለ ነው፣ right? ከመቼውም ጊዜ በላይ ገንዘብ make ማድረግ ቀላል ነው። ግን ሰው ይሄንን digital advantage አንደኛ የሚጠቀሙት ሰዎች እጅግ በጣም ብዙ ናቸው ይመስለናል። አሁን እኛ በጣም ጥቂት ሰዎች ብቻ እየተጠቀሙ ነው፣ አይደለም። በጣም ብዙ ሰው ህይወቱ እየተቀየረ ነው። አዲስ አበባ ላይ ከመቼውም ጊዜ በላይ freelancer ቁጥር እየጨመረ ነው። ከመቼውም ጊዜ በላይ remote የሚሰሩ ሰዎች ቁጥር በጣም እየጨመረ ነው። ምክንያቱም opportunity አለ፣ ገንዘብ make እያደረጉ ነው። Period። ሌላው ግን ይሄ traditional education የወለደው ሰው still አሁንም ማስተርሱን ካልያዘ ገንዘብ make ማድረግ የሚችል የማይመስለው ሰው ግን still የሆነ ተአምር ነው መስሎ የሚታየው፣ የሆነ ግድግዳ ነው መስሎ የሚታየው። ግን የምሬን ነው የምለው፣ like ምንም genuine የሆነ opinion ነው። እንዳሁኑ ጊዜ ገንዘብ make ለማድረግ ቀላል ነገር የለም። ከሰዎች በጣም ጥቂት ነገር ብቻ ነው የሚፈለገው። በጣም ትንሽ ነገር፣ ትንሽ 2 ወር 3 ወር በቃ dedicated መሆን ለሆነች ነገር፣ ከዛ በኋላ ታየዋለህ፣ in real time ታየዋለህ ገንዘቡን make ስታደርገው።
Yeah፣ ይህ ነገር ሀሳቡን እስማማበታለሁ፣ ግን አንድ problem አለ እዚህ ጋር። ያው ኦንላይንም ስለሆነ ሁሉም ነገር፣ ሁሉም opportunity ስልክህ ላይ ሊሆን ይችላል፣ ምናልባት PC ህም ላይ ሊሆን ይችላል። ያ ነገር በጣም አቅልሎታል። እውነት ነው፣ ገንዘብ አሁን ላይ generate ለማድረግ። Still ግን አሁንም በስልክህም ሆነ በኢንተርኔት ኦንላይን ገንዘብ ለመስራት አሁንም ማለፍ ያሉብህ ነገሮች አሉና ሰው ያን ነገር ነው እንደ ከባድ እያየ ያለው። Of course ስልክህ ላይ ነው ሁሉም ነገር፣ opportunity አለ። ማንም ሰው ከማንም ሰው እኩል አንተ በቃ በዛ ነገር ላይ የምትደክምበት ከሆነ successful ትሆናለህ። ግን አሁንም successful ለመሆን የሆነ ማለፍ ያሉበት ነገሮች አሉ። እዚሁ online even freelancing ላይ ለመስራት skill ያስፈልጋል።
Of course.
ለምሳሌ graphic designer፣ የተለያዩ ዲዛይኖችን ለመስራት skill ያስፈልገዋል። አሪፍ አድርጎ መስራት አለበት። ውድድር አለ፣ competition አለ። Full stack development ም እንደዛው። ስለዚህ ሰው ያንን ነገር ነው በቃ አድካሚ ሆኖ እያየ ያለው እና
ትንሽ ጊዜ ነው ግን ነው። አሁን የኔ problem መሰለ፣ ሰው እንደዚህ ስለ በጣም ነው disappointed የምሆነው። በእስኪ screen time ህን አሳየኝ። ለምሳሌ አሁን እኛ video editor ሁሌ እንፈልጋለን፣ ሁሌ ማስታወቂያ አለ። Video editor ማአት ሰው apply ያደርጋል፣ ግን ሁሉም trash ነው። ይህን በጣም በ confidence ነው የምናገረው። ሁሉም trash፣ በቃ junk የሆነ application ነው ስንቀበል የምንውለው። የሆነ ሰዓት ላይ በቃ ታቆምና እስኪ በ recommendation በሚታወቅ ሰው እንፈልግ። ይሄን ቪዲዮ ይመለከትና forex ን፣ video editing ን ምናምን አንድ ሳምንት ያጠናል።
ነካ ነካ።
ነካ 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 ያደረገውና የሆነች portfolio ይሰራል። ከዛ በኋላ video editor ነኝ ብሎ application ይልካል። Junk ነው junk። አብዛኛው ሰው ያለበት level junk ነው። ትንሽ ከፍ ያሉት ሰዎች market ኡ ላይ ምን ያህል demand እንዳለ እነሱ ያውቁታል። Because በጣም occupied ናቸው። እኔ still client የሆንኳቸው editor ኦች አሉ። በቃ ተጋፍቼ ነው ቦታ ያዝኩት። ገብቷል። ምክንያቱም በጣም ብዙ በጣም ብዙ እነሱን resource የሚፈልግ ሰው ስላለ ማለት ነው። ግን ያችን የ2 ወር የ3 ወር dedication መክፈል አይፈልግም። Probably እኮ ከጀመረ 6 ወር ሆኖታል። ግን እስኪ screen time ህን አሳየኝና በቀን YouTube tutorial ከምታየው ሰዓትና ቲክቶክ ከምታየው፣ Vine፣ ቀልድ፣ movie ከምታየው የትኛው ይበልጣል? ይሄን genuinely ይሄን ያህል እየሰራሁበት ነው፣ ይሄን ያህል time በቀን invest እያደረግኩበት ነው፣ ግን እየተሻሻልኩ አይደለም የሚል ሰው ካለ like confront ያድርገን።
ማንም ሰው እንደዛ አይልም። ጭራሽ ጭራሽ አይወዳደርም። ሲጀመር እኮ እየሞከረ ያለ ሰው ቲክቶክ ላይ ይችላል። ሰው ጋር ያለው problem by the way ቅድም የ forex success rate 5% ነው እያልን ነበራል። Almost 95% የሚሆነው fail ያደርጋል፣ 5% ነው successful የሚሆነው። አሁንም by the way ለምሳሌ digital marketer ኢትዮጵያ ውስጥ ጥራልኝ ብለህ አንድ ዮናስ አለ፣ የሆኑ የሆኑ ሰዎች አሉ።
ለምን ሙሉ ኢትዮጵያ ውስጥ ያለ ብዙ ሰው Yeah, ለምን digital marketer አልሆነም?
የተማረ ሰው
አሁንም በሚገርም ሁኔታ በጣም ትንሽ ሰው ነው ያንን ነገር አልፎ successful የሚሆነው። በቃ graphic designer ላይ፣ video editing፣ ማን ነው አይኑን እያመመው 24 ሰዓት ቪዲዮ cut out የሚያደርገው? ሁሉም ላይ success rate ኡ በሆነ ያክል ይለያያል፣ ግን የሚመሳሰል ነው። በቃ እንደ ሰው ነው የሚወሰነው የ success rate ኡ ሁኔታ።
Absolutely, ምንም ጥያቄ የለውም።
ግዴታ ያንን ነገር ለማግኘት ያንን ነገር ዋጋ መክፈል አለበት። ዝም ብሎ አይመጣም።
እንትን አይመስልህም ግን አሁን ስታየው ማለት ነው፣ የዴቪድ ጎጊንስ አንድ በጣም የምወደው እንትን አለው። ከመቼውም ጊዜ በላይ አሁን ለማሸነፍ ቀላል ነው። አብዛኛው ሰው ደካማ ነው። አብዛኛው ሰው weak ነው። አብዛኛው አሁን ለምሳሌ content ላይ somebody content creator ለመሆን እና ታዋቂ ለመሆን በጣም ትንሽ effort፣ I swear በጣም ብዙ ሰው እኮ ቲክቶክ account አለው። አረ ቲክቶክ መስራት አለብኝ፣ በቃ live ገንዘብ መስራት አለብኝ ብሎ እኮ ማአት ሰው እኮ account ከፍቷል። 2 ወር ግን በቀን ያለማቋረጥ በቀን ሁለት ጊዜ ለ2 ወር ለ3 ወር ያህል content create ቢያደርግ፣ ያ ማለት እያወራን ያለ ነው 120 ቪዲዮ፣ እኔ ቃል እገባለሁ ያ ሰውዬ የሚፈልገውን attention ያገኛል።
Yeah, እኔም ቃል እገባለሁ በዚህ ጉዳይ።
Right። ስለዚህ ስታስቡ አሁን ለማሸነፍ በጣም ቀላል ነው። ዛሬ ብድግ ብለህ አንተ ለምሳሌ፣ እኔ at this point በጣም confident እየሆንኩ ስለሆነ ነው፣ ዛሬ ብድግ ብዬ ከዚህ በኋላ የ tech content መስራት እፈልጋለሁ ብል ማለት ነው፣ የምሬን ነው ምልህ፣ በጣም በአጭር ጊዜ ውስጥ ብዙ subscriber ብዙ follower ማግኘት ይችላሉ። ምክንያቱም የሚወስደው effort በጣም ትንሽ ነው። በቀን 3 ሰዓት 4 ሰዓት ምንም distracted ያልሆነ fully like undivided የሆነ attention ከሰጠሁት በጣም ነው በጣም ነው make የማደርገው በዛ ነገር። ግን እንዳልከው ነው፣ አብዛኛው ሰው ጀምሮታል፣ early stage የሆነ የሆነ ያህል ድረስ ሂዷል። ከዛ በኋላ ግን ዳገቷ ላይ ሲደርስ "ኧረ bro, this is just too hard, apply ማድረግ አለብኝ" ምናምን ብሎ ወደ ሌላ ይገባል።
ወደ ሌላ ሌላው ነገር by the way ለምሳሌ አሁን አንተ የሆነ ሰው ጀምሮ የሚከፍለው ዋጋ ትንሽ ነው የሚመስልህ፣ ለአንተ ትንሽ ነው። ላልጀመረ ሰው by the way ከባድ ነው። ለአንተ አሁን አልፈህበታል ወይ እኔ ልሆን እችላለሁ፣ አንተ ልትሆን ትችላለህ። አልፈንበታል፣ ታውቃለህ፣ አድክሞናል መጀመሪያ ላይ፣ አልፈንበታል። አሁን ከላይ ሆነን ነው የምናየው ያን ነገር፣ ገብቶሃል? ከታች ያለ ሰው ግን ያ ነገር ልክ እንደ ተራራ ነው የሚሆነው።
ተራራ ነው ለሱ።
ስለዛ እኩል አናይም። ለምሳሌ እንደ እይታችን ነው።
Yeah, ለዛ ነው ማሸነፍ ቀላል ነው የምልህ፣ ለዛ ነው። ከላይ ሆነ ስትመለከተው everybody እየታገለበት ያለው ነገር ለአንተ ቀላል ነው።
አልፈህበታል። እነሱ ግን ገና ስለሆነ ተራራ በለው፣ በቃ ተራራ እንደመውጣት ነው።
Absolutely። ግን ደግሞ ልክ አቋራጭ መንገድ የለም ነው ትልቁ ችግር። እኔ ለምሳሌ ያለፍኩበት አቋራጭ ኖሮ አይደለም ያለፍኩበት፣ አንተ ያለፍክበት አቋራጭ ኖሮ አይደለም። Just ታገልከው፣ ደከምክበት።
ደክመህበት።
ከዛ ደግሞ guide የሚያደርግ የለም። ትልቁ problem እሱ ነው። At least በእኔ case የሚያሳይ ማንም ሰው አልነበረም። የ business mentor አልነበረም። Even አረ like በህይወት እንኳን እንደዚህ serious የሆኑ problem ኦችን፣ የ business ጥያቄዎችን እንኳን የሚጠይቀው ሰው አልነበረም። ስለዚህ ያ ለእኔ መንገዱን ከመቼውም ጊዜ በላይ ከባድ አድርጎታል። አሁን ላይ በጣም ቀላል ነው። እንደዚህ ነገሮች በሙሉ ተመቻችተው somebody ይሄንን ፖድካስት አይቶ እኮ ብዙ ነገር ሊማርበት ይችላል። ይሄንን ፖድካስት አይቶ የሆነ ነገር ካልተማረ ምንም 2 ሰዓት 1 ሰዓት ከምናምን እንዳባከነ ነው የሚቆጥረው። ግን the only way out is through ይባላል። በየትም እንዲህ ልትሽከረከር አትችልም። በቃ በዛው በአንድ መንገድ ነው ያለው። እሱም መታገል፣ መጋጋጥ። ከዛ በኋላ the hard way lesson ኡን ትወስደዋለህ። ከዛ zoom out ስታደረግ ግን፣ ራቅ ብለህ ስትመለከተው ግን actually በጣም simple ነገር ነበር፣ ታውቃለህ፣ የዛኔ ሲያታግል የነበረውና የሆኑ ሰዎች ደግሞ ይመጣሉ። አጋጥሞ ከሆነ አላቅም፣ ግን የሆነ አሁን ያልከውን belief ን በጣም shatter የሚያደርጉ ሰዎች ይመጣሉ። Early stage ላይ እኮ ናቸው፣ ገና እኮ እየጀመሩ ነው። ሌላ ሰው ተራራ የሚመስለውን ነገር ምንም አይመስላቸዋሉ። በጋገማው ለምሳሌ consistency ከሆነ እያልን ያለ ነው፣ consistent ነው፣ በቃ dead ass consistent፣ ምንም አይመስለውም። ሰው የፈለገ ነገር ቢናገረው በቃ content ከሆነ በየቀኑ ይሰራል። ያ ሰውዬ እንዲህ እያየው ሲጀምር ትመለከተዋል። ምን አደረግ? በቃ only thing fix ያደረግኩት ማንም አልሰማም፣ በየቀኑ dedicate ሆኜ የሆነ time push አደረግበታለሁ።
By the way ማንንም አለመስማት በጣም best thing ነው። በቃ ቀጥታ መጓዝ ነው።
ገገማ፣ #ገገማ ይባላል የኛ movement።
እና shortcut የሚባል ነገር አይደለም ወደ success ሊወስድ፣ ምናልባት እድለኛ የሆነ ሰው ካልሆነ በስተቀር ጭራሽ ካለበትም ሊያወርድ ይችላል። ልትጭበረበር፣ ልትከስር፣ የማይሆን ሁኔታ ውስጥ ልትገባ ትችላለህ። Shortcut።
Speaking of መጭበርበር፣ በጣም ልጠይቅ የምፈልገው ነገር እንግዲህ እኔ ጋር ከደረሰ አንተ ጋር በምን ያህል volume ሊደርስ እንደሚችል አላውቅም። ዮናስ ሞህ Official የሚል የቴሌግራም ቻናል አለ። Forex ነው የሚሰሩት። At least forex ነው ብዬ አስባለሁ። At least graph እንደዛ ነገር እና ሰዎች ያጭበረብራሉ። ይህን ያህል ገንዘብ አስገባ፣ ዮናስ ነኝ፣ እዚህ account ላይ አስገባ፣ የዘመድ account ነው፣ የምን account ነው እያሉ ብር ይቀበላሉ። ከዛ በኋላ ትቀልጣለህ ነገር በጣም ብዙ ሰው ተበልቶ እኔ ጋ ይመጣል።
እዚህ እዚህ ቦታ ላይ፣ አሁን ባለፈው አንዱ ደውሎ ምን አለኝ፣ እዚህ እዚህ ቦታ ላይ ገንዘብ deposit እያደረኩ 10,000 ደርሻለሁ፣ አሁን ግን 15,000 አስገባ እያሉኝ ነው፣ ምን ላድርግ አለኝ። Run አልኩት። በቃ የተበላኸውን ተበልተሃል።
ጭራሽ ሊያስገባ
አዎ፣ ሊያስገባ የደወለልኝ። በቃ የተበላኸውን ተበልተሃል፣ ጥፋ። አንዴ በጣም ደግሞ የሰማሁት አሳዛኝ ታሪክ በእንትን በሆነ ነገር እየጠቀለሉ ነው ብር የሚሰጡት። መጀመሪያ 5,000 ብር ሰጣቸው። ከዛ ጠቅልለው ምናምን 10,000 አድርገው ሰጡት። ከዛ ሂደህ ተደብቀህ ብቻህን ሆነህ አየር የሌለበት ቦታ ነው የምትፈታው ምናምን ምናምን ብለው እያሉ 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 የሆነ ጊዜ ላይ ስንት ነው አንድ ነጥብ something ሚሊየን ብር የለም። ቢጠብቅ ቢጠብቅ ስልክ የለም፣ message የለም፣ ምን የለም። በቃ just አትሞክር ማለት ለማስመለስ እንዲህ መፍጨርጨር bro, just too late። ተበልተሃል።
የሚገርምህ እኮ
ያጋጥማላ።
በጣም እንጂ በጣም። ለምሳሌ by the way እኔ በጣም private ነው ሁሉም ነገር። ምንም አይነት ቢዝነስ ከሰው ጋር የተገናኘ ነገር አልሰራም በጭራሽ። በጣም ብዙ ጥያቄዎች ይመጡልኛል፣ ግን አልፈልግም በጭራሽ። እና ጭራሽ official የሆነ የቴሌግራም account እኮ የለኝም እኮ። ሁሉም ነገር በቃ private ነው። Even ስልክ ቁጥሬ ማንም ሰው አያውቅም። እና የሆነ ጊዜ live ገባውና ከዛ እንደዚህ የሆነ mic ኡን ፍቃድ ሰጧቸው ጥያቄ እንዲጠይቁኝ። So አንደኛው እንደዚህ ምናምን ገንዘብ እንትን ብሎኛል፣ አጭበርብሮኛል አይነት ነገር። So mute አላደረኩትም፣ በቃ ፈቀድኩለት፣ በቃ ያውራ ብዬ ማለት ነው። Okay ማስረጃ አለህ ምናምን ምናምን ምናምን። እንደውም በቃ ዝም ብሎ ሰውየው አውቆ ነው አይነት ነገር አለ። ከዛ fake account እንትን ብለው ያጭበረበሩት ይመስለኛል። ሰው ለመናገርም ፈቃደኛ አልነበረም፣ ለምን እንደሆነ አላውቅም። ከዛ እዛ ከስር የነበሩ ሰዎች እባክህ አስወጣው ምናምን ምናምን አሉ። እና private እንኳን ሆኖ አይደለም official ሆኖ private ሆነ እንግዲህ አስብ፣ fake account ኦች ይከፈታሉ። ተመሳሳይ even ቴሌግራም verified ገንዘብ ከፍለው ቴሌግራም account ኣቸውን በተመሳሳይ ስም verified አድርገው በቃ ለማጭበርበር ቆርጦ የተነሳ የተዘጋጀ ሰው አለ። በጣም ከባድ ነው። እና shortcut ማለት ወደዛ ነው የሚወስድህ። ለምሳሌ በ forex እንደዚህ ለምሳሌ ገንዘብ scale up እናደርጋለን የሚሉ ሰዎች አሉ።
ምንድን ነው እሱ ነገር? እስኪ ንገረን። የምታውቀው ነገር አለ?
I mean word ኡን ተሳሳትኩኝ። ገንዘብ ማሳደግ ወይ ደግሞ ለምሳሌ ዛሬ $500 ሰጥተሃቸው እነሱ ላይ invest አድርገህ የዛሬ ወር ሊሆን ይችላል 1500 እናደርሳለን ሊሉ ይችላሉ።
ምንድን ናቸው?
So trader ነው ነው የሚሉት፣ ብዙ ነን ነው የሚሉት። Actually እዚህ ነገር ላይ real trade የሚያደርጉ ትክክለኛ trader ኦች ሊኖሩ ይችላሉ። ግን እኮ ከሰው ገንዘብ ባይቀበሉም የራሳቸውን trade አድርገው ከዛ ነገር ሊያገኙበት ይችላሉ። ሰው ደግሞ okay ገንዘብ አገኝበታለሁ፣ $500 ሰጥቼ ከወር በኋላ $1500 invest ያደርጋል ማለት ነው። ገንዘቡን ነው ያየው። ይሄ ምንድን ነው? Shortcut። እንዴት ነው ገንዘብ ሰጥተህ እንዴት ነው ገንዘብ ሰው ከፈለገ ሰውየው የራሱን ገንዘብ አያሳድገውም እንዴ?
በነፃ።
ለምን ያንተን ገንዘብ መውሰድ ፈለገ? ከዛ ከአንተ ላይ ለምን በኮሚሽን ይወስዳል? ስለዚህ shortcut ወደማይሆን ሁኔታ ነው የሚወስደው። በጭራሽ በቃ ሊያጠፋ ሁሉ ይችላል፣ ምናልባት እድለኛ የሆነ ሰው ካልሆነ በስተቀር።
ይሄ እኮ ነው አንዱ በጣም እኔ አሁን እንትን ውስጥ የሚያስገባኝ፣ ሰው ምን ያህል አይኑ blind ቢሆን ነው። በእውነት የምሬን እኮ ነው የምልህ። $500 ስጠንና በወሩ 1500 አድርገን እንሰጣለን። ማን ናቸው እነዛ ቁጭ ብለው ተደላድለው ያንተን ገንዘብ ሊያባዙ የተቀመጡት? ሰው ትንሽ እኮ ጥያቄ ነው። ምንድን ነው እነዚህ ሰዎች ከዚህ የሚያገኙት ብሎ ለምን አይጠይቅም? Simple ነገር እኮ ነው። ምን ያገኛሉ? ለእኔ $1,000 በብርም ምታው 2,000 ብር ለእኔ ትርፍ ሲሰጡኝ እነሱ ምን እያገኙ ነው? ምንድን ነው የሚያደርጉበት ብሎ ለምን አይጠይቅም? ያንን ቢጠይቅ ኖሮ ወደ ስራው ሊማር ነው። Okay trader ነን ካሉ እንዴት ነው trade የሚያደርጉት? Trade ለማድረግ የእኛን ገንዘብ ነው የሚጠቀሙት ማለት ነው። Okay ስለዚህ እነዚህ ሰዎች የመክሰር probability ያላቸው።
የሚገርምህ ነገር ለምሳሌ እኔ ተንስቼ ሰው እኔን ለ example አልውሰድ፣ እንደውም ላደረገው ስለማልችል፣ የሆነ ሰው ተንስቶ በ forex ገንዘብ ሰራው ብሎ የ screen record አድርጎ ቢያሳያቸውና የሆነ ወይ ዱባይ የሆነ ሰው የሆነ ቦታ ሄዶ መኪና እየነዳ ካሳያቸውና በሁለተኛ ቀን ቴሌግራም ቻናሉ ላይ ገንዘብ ማሳደግ ጀምረናል invest አድርጎ ብሎ ቢ post፣ አይደለም ያለው ሰው የሌለው ሰው ራሱ ተበድሮ ለዛ ሰው invest ላይ ይችላል።
ይመጣል።
በጣም በሚገርም ሁኔታ፣ በጣም በሚያሳዝን ሁኔታ።
እውነትህን ነው።
እና ይሄ ነገር ደግሞ በጣም ሰውን በጣም እንዲጭበረበር እያደረገው ካለው ነገር by the way ቢጠይቁ እኮ እንዴት ነው ገንዘብ የሚመጣው ቢሉ ይነግሯቸዋል ሰዎች፣ በእርግጠኝነት ይነግሯቸዋል። ምክንያቱም ገንዘባችሁ የሚከስር ከሆነ risk ኡ ከእናንተም ነው ብሎ ይነግሯቸዋል። So እዚህ ጋር Invest አይጠይቁም እንጂ ቢጠይቁ invest የምታደርጉ ከሆነ እና ለምሳሌ እኔ ነገ ብከስር የእናንተም ገንዘብ ነው የሚከስረው፣ ለገንዘቡ ተጠያቂ አይደለሁም ብለው ይነግሯቸዋል።
ይነግሯቸዋል ፊት ለፊት።
እንደውም ብዙዎቹ ነግረዋቸው ራሱ ይስማማሉ። ምክንያቱም እሱ already successful ሆኖ ወይ ደግሞ አሳይቷቸዋል profit አድርጎ፣ ነገም እንደዛ profit የሚያደርግ ይመስላቸዋል። Market ኡ ደግሞ የሰውየው አባቱ አይደለም፣ ሊያውቁ አይችልም። ምናልባት ነገ ሊሳሳት ይችላል። So ሁሌም market ኡን ልታውቁ አትችልም። ሁሌም ልክ እንደ ንግድ ልትከስር ትችላለህ፣ ልታተርፍ ትችላለህ። So እንዳንተ ነው የሚወሰነው፣ አንተ እንደሰራኸው analyze፣ አንተ እንዳወቅከው እውቀት ነው። ስለዚህ ለሰው ገንዘብ ሰጥቶ invest አድርጎ ገንዘብ መጠበቅ ያ በጣም ከባድ ነው። So
እኔ በቃ ተበሳጭቼ ተበሳጭቼ ወጥቶልኛል። በእውነት ነው የምልህ። በጣም ማከብረው የምለው ሰው፣ LinkedIn ላይ ጥሩ profile ያለው ሰው ምናምን እንደዚህ ያደረግኩ ሲለኝ፣ አንተም እንደው እነሱን ስተዋቸው፣ እንዴት አንተ በዚህ ነገር ትሸወዳለህ? So ወደ ክፍለ ሀገር አካባቢ ሰምተህ ከሆነ አላውቅም፣ ግን የሆኑ agent የሚባሉ ሰዎች አሉ።
Okay፣ የምን agent?
አላቅም። ሰው አለ የነገሩ ምንድነው፣ agent ነው የሚባሉት። ስራቸው ሰው ማጭበርበር ነው።
What?
ይሄ ነው። ኢትዮጵያ ውስጥ ይታወቃሉ። በትናንሽ ከተማ ውስጥ ትላልቅ ኑሮ ነው የሚኖሩት። ያ ማለት የገጠር ከተማ ናቸው፣ ግን እነሱ ሆቴል ነው የሚመገቡት። በጣም ጽድት ያለ ነገር ነው የሚለብሱት ምናምን። አሁን እንደው መንግስት push እያደረጋቸው ምናምን እየወጡ ወደ መሀል ከተማ እየገቡ ነው። So እዚህ ጋር ሆነው አማራ ክልል የሆነ ቦታ ሆኖ ሶማሌ ክልል ያለ የሆነ ሰው ያጭበረብረዋል። ምንድነው የሚያደርገው? Basically አሁን ቅድም ያልከኝ ነገር ገንዘብ እናሳድጋለን ነው። ቻናል ይከፍታሉ፣ ሰዎችን add ያደረጉበታል ምናምን ምናምን፣ flash ነገር ይሰራበታል። ከዛ በኋላ screenshot ይላካል። ፌስቡክ ላይ አንዴ አጋጥሞ ያውቃል። ልክ እንደዚህ የሚሰሩ ሰዎች ናቸው እና ገንዘብ invest ታደርጋለህ፣ እያደገ ይሰጥሃል። Invest ታደርጋለህ፣ ይመለስልሃል። እያደገ የምታስገባው ገንዘብ እየጨመረ እየጨመረ 10,000፣ 20,000፣ 50,000 ይደርሳል አይደለ? አሁን 75,000 የምታስገባ ከሆነ እንዴት ታገኛለህ ይለዋል። እስከዛሬ ሲያበሉ ስለነበረ 75,000 ታስገባለህ።
ይህ ነገር በደንብ አጋጥሞኛል።
አሁን አይደለ?
አስታወስኩት በደንብ።
አሁን እነሱ የሚሰሩት ሂሳብ ምን መሰለ? አንተ የምታስገባው 75,000 እነሱ እስካሁን የሰጡህ reward ጋር ሲቀናነስ still አትራፊ ናቸው። Probably ለአንተ እስካሁን የሰጡህ 25,000 ሊሆን ይችላል። አንተ 75,000 ስታስገባ net 50,000 ብር profit አላቸው ከአንተ። የዛኔ ሰውየው ቢጠፋ 50,000 ብር አተረፈብህ። አንተ የተበላው ግን ስንት ብር ነው ብለህ መጨረሻ ላይ ያስገባውን አስበው አገኘው ብለህ ማለት ነውና ይሄንን ነው የሚሰሩት ሰዎቹ፣ ተረዳኝ። ይሄንን በማድረግ all over country ኢትዮጵያ ላይ ከሁሉም ከተማ ላይ እንደዚህ ገንዘብ ይሰበስባሉ ሰዎቹ ማለት ነው።
Yeah፣ በዚህ ጉዳይ by the way አሁን መጣልኝ ፌስቡክን ስትነግረኝና research ሁሉ ሰርቻለሁ። የሚገርምህ even በ text በስልክ ማንሰጣቸው ስልኬን ትላለህ ሁላ በ text ገንዘብ እንደዚህ ልከውልኛል። እኔ በጣም ነው የገረመኝ። ጭራሽ ለእኔ ላኩልኝ ያልኩ ገባሁኝ። ቴሌግራም user ማስቀመጠችልኝ፣ አናገርኳት። እንዴት ነው? Actually በእንግሊዝኛ ነው ያወራኋት እና voice ም ልካልኝ ነበር። የሆነ accent ቷ ቻይና ነገር ነው የሚመስለው። ከዛ ምን አለችኝ መሰለ? So የሆነ website ላከችልኝ። Website እኮ by the way የሆነ በደንብ የሚያውቅ ሰው ቢያየው በጣም ነው የሚዘገንን user interface ኡ። Backend ኡን እንተውና user interface ኡ በጣም ነው የሚዘገንን። ከዛ ምን አለችኝ? የሆነ ገንዘብ ዛሬ VIP ምናምን የሚባል ነገር አለው፣ level አለው። የሆነ ያክል ገንዘብ ከሰጠህ ነገ ጨመር ያለ ለምሳሌ 500 ታወጣለህ በየቀኑ በየቀኑ። 5,000 ካስገባህ ደግሞ ምናልባት 1,000 ነው የምታወጣው በየቀኑ እያለ እያለ 100,000 ካስገባህ በቀን 10,000 ታወጣለህ አይነት ነገር ነው ነገሩ። ምንድነው የምንሰራው ስራ አልኳት መጀመሪያ። Screen record ሁሉ እያደረኩኝ ነበር። Actually ቆይቷል። የሚሰራው ስራ website ኣችን ላይ የተለያዩ ሶላሮች አሉ እና እነዛን ሶላሮች ስራ ማስጀመር። Okay፣ የት ነው የምመጣው? መጥቼ ነው ማስጀመራቸው ሶላሮቹ? ምንድን ነው? አይ ኦንላይን ነው። በጣም የገረመኝ ነገር ሰውን ይሄን ያክል ነው የናቁት ማለት ነው። እንዴት ነው? ምንድን ነው እንግዲህ እዛ ማይረባ website ላይ የምንድን ነው ሶላር ስራ ማስጀመር? ስራ ምን አይነት ስራ ነው የምሰራው ብለህ ስጠይቃቸው እንኳን የሚሰጡ እንትን በጣም የሚገርም ነው።
በጣም።
እና በዚህ ጉዳይ ከወራቶች በፊት የሆነ ልጅ text አደረገልኝ በኢሜይል፣ እስኪ scam የተደረጋችሁ ብዬ ኢሜይል አስቀመጥኩላቸው። በኢሜይል የሚገርምህ ልጁ ወደ መቶ ምናምን ሺህ ብር ነው የተጭበረበረው በዚህ ጉዳይ፣ በተመሳሳይ ጉዳይ እና
አስበው እንግዲህ።
በጣም እንጂ ጭራሽ ተበድሮ ነው፣ ከቴሌ ብር ሁሉ ተበድሯል። ከቴሌ ብር፣ የእውነት እኮ ነገሩ እንዴት መሰለህ? ነገሩ የእውነት በጣም ነው የሚያሳዝነው። እኔ አልስቅም። ነገሩ እንዴት መሰለህ? እንደዚህ አይነት related የሆነ website አይደለም፣ ግን ገንዘብህን እኛ ላይ invest አድርግ፣ ከዛ የሆነ የሆነ ያክል ታተርፋለህ፣ በጣም ብዙ ገንዘብ ነው ታተርፋለህ ያሉት። ሰው መጀመሪያ የሆነ ያክል ገንዘብ 30,000 ይመስለኛል፣ በደንብ አላስታውስም፣ ሰጣቸው፣ አስገባ። ያስገባው ደግሞ ጭራሽ በኢትዮጵያ ባንክ እዚሁ chain አላቸው። So agent ያልከው ነገር እዚህ ጋር ነው የሚሰራው። So ውጭ ያሉ ሰዎች ናቸው የመጀመሪያ ይመስለኛል ባለ እንትኖቹ። So ኢትዮጵያ ያለን ሰው ያናግሩትና ገንዘብ ትሰራለህ ምናምን እንደውም ብዙዎቹ agent ኦች ላያውቁ ይችላሉ። የሚያውቁት የተወሰኖች ናቸው በእርግጠኝነት። እና ገንዘብ ትሰራለህ ሲሏቸው ግን በምን እንደሆነ አይጠይቁም። እሺ ምንድን ነው የማደርገው? Account ህን ትሰጠናለህ፣ እኛ በየቀኑ የተለያየ እቃ ነው የምንሸጠው። በአንተ account፣ ኢትዮጵያ ውስጥ account ስለሌለን በአንተ account ገንዘብ ይገባል። አንተ USDT ገዝተህ በ crypto ገንዘቡን USDT ውን ትልክልናለህ። የሚሰሩ ስራ ተመልከት። ያ ሰውዬ by the way ያ agent ባንክ ላይ ያለው information ይታወቃል፣ ይያዛል በደንብ ስላላወቀ እንጂ። So ልጁ ምንድን ነው ያደረገው? የአቢሲኒያ የ CBE account አስቀመጡለት፣ በአንዱ አስገባ ማለት ነው፣ እዚሁ ኢትዮጵያ ውስጥ ላለ ሰው። ከዛ ከትንሽ ቀናት በኋላ okay ለእንደዚህ ለእንደዚህ ያስፈልጋል አሁንም ጨምር አሉት። So ትንሽ ስለቆየ ለምን እንዳሉት የሆነ ረስቼዋለሁ። ከዛ ገንዘብ አስገባ። ከዛ ከትንሽ ጊዜ በኋላ ገንዘብህ ወደ 2 እጥፍ የሚሆን flip አድርገነዋል፣ ገንዘብህ double ሆኗል። አሁን ወደ አንተ ለመላክ የሚያስፈልግ tax አለ። እዚህ ያለነው USA ስለሆነ እዚህ government ምናምን ደግሞ እንደዚህ እንደዚህ ብቻ እንደዚህ አይሉትና ተበድሮ ከቴሌብር የለውም ነበር፣ ወደ 20 ምናምን ሺህ ብር የሚሆን ከቴሌብር ተበድሮ እንግዲህ አስገባላቸው ማለት ነው። So ከዛ ቀጥሎ ደግሞ አሁንም ተመሳሳይ ሀሳብ ነገር ይነግሩታል ማለት ነው። ከዛ በኋላ አሁንም መልሶ ሊያስገቢያ ሲል በቃ ተጠራጠረና ልጁ ላከልኝ ማለት ነው። ከዛ voice ነው የላኩለት። በቃ ቴሌግራም username አምጣ ላክልኝ አልኩት። ከዛ በኋላ በቴሌግራም አናገርኩት። ምክንያቱም በጣም ነው ያሳዘነኝ ያስደነገጠኝ።
በጣም በጣም።
ከዛ እንዴት ሲጀመር መጀመሪያ ያልኩት ነገር ሰላም ሁሉ አላልኩትም። እንዴት ነው ገንዘብ ከምንድን ነው እንዴት አትልም ማለት ገንዘቡ ከየት ነው የሚመጣው፣ ከየት ነው ገንዘቡ double የሚሆነው ብለህ እንዴት አልጠየካቸውም አልኩት። በቃ የሆነ የማይሆን ዝም ብሎ ብዙም አርኪ የሆነ ምላሽ አልሰጠኝም። ከዛ በቃ በጣም አስቸጋሪ ነው አሁን ለማስመለስ ከቻልክ የባንክ account ኡን ታውቃለህ፣ ሰዎቹን ሂደህ ባንክ ቤት ማስያዝ ነው ያለህ አማራጭ። ውጭ ያሉት ሰዎች በ crypto ነው የተላከላቸው፣ Blockchain ነው፣ የት ነው የምታገኛቸው? ጭራሽ ነው የማይሆነው። ሲጀምር የላከላቸው ያ ሰውዬ ስለሆነ ጭራሽ ID ያቸው እንትናቸውን እንኳ አታውቅም።
ምንም የሚያውቀው ነገር የለም።
የሚችለው ነገር ብቸኛ ነገር ምንድን ነው? እዚሁ ምናልባትም እንደሱ ተጭበርብሮ እንትን ያለውን ሰው ሂዶ ነው መጠየቅ የሚችለው። ምናልባት ያ ሰው ደግሞ ገንዘቡን ቀይሮ ልኮት ያ ሰው ታስሮ ምናልባት ሊያሳስረው ይችላል። ያ ሰው እንግዲህ ገንዘቡን አያገኝም ማለት ነው። እና በጣም ከባድ የሆነ chain ያለው ትልቅ ማጭበርበር አለ። ህዝቡ በጣም እየተታለለ ነው። ያ የሆነበት ምክንያት ደግሞ ያው ህዝቡ በጣም አሁን ላይ መለወጥ ስለሚፈልግ፣ ገንዘብ ስለሚፈልግ። መታወቅ ያለበት ነገር ግን በቀላል የሚመጣ ገንዘብ የለም። አንድ ሰው ገንዘብ ትሰራላችሁ ሲላቸው ሲባል የሆነ ሰው ከምንድን ነው ገንዘቡ የሚመጣው? ምን ሰርቼ ነው? ምክንያቱም ገንዘብ የሚገኘው አንተ ለእኔ የሆነ service ሰጥተኸኝ ደግሞ የሆነ እቃ ሽጠህልኝ ነው እንጂ ገንዘብ ዝም ብሎ አይመጣም።
100%, 100%። በጣም የሚገርም አድርገህ ነው articulate ያደረግከው። እንደው መሳቅ አልፈልግም እውነት ለመናገር ያሳዝናል። በቃ ማለት ሰው ምን አይነት desperation ላይ ደርሶ ምን ያህል ገንዘብ አስፈልጎት እንደዚህ አይነት ነገር እንዳደረገ አላቅም። ግን ፌስቡክ ላይ ደግሞ ወደ ሌላ extent የወሰዱትን ልንገርህ። ልክ አሁን እንደነገርከኝ story መጨረሻ ላይ ይሄን አስገባ፣ ይሄን አስገባ፣ ይሄን አስገባ ይሉታል። ስለ tax ያስገባ ምናምን። አሁን ይሉታል ገንዘብህ ሊላክ ምንም አልቀረውም። ከአንተ የሚጠበቀው ፌስቡክ ላይ እንደዚህ እንደዚህ የሚባል እንትን ጋር ሰርቼ ይህን ያህል ገንዘብ make አድርጌያለሁ ብለህ ቪዲዮ መልቀቅ ብቻ ነው የሚጠበቅብህ።
ጭራሽ ሌላ ሰው በሱ በኩል ያጭበረብሩ።
ከዛ ቪዲዮን ያስለቅቁታል። የሚገርምህ በስመ አብ ስሙን ባቀው አልፈራም። አሁን mention አደረገው ነበረ ረሳሁት። ቢሮ ውስጡ ነው like ሰዎቹ ታያቸዋል። ጺሙ ላይ ሽበት ያለው ሰው፣ በእድሜ ህፃናት፣ ትላልቅ ሰው፣ ገጠር ውስጥ ያለ፣ ጽድት ባለ ካሜራ፣ ቆሽሽ ባለ ካሜራ። ምክንያቱም በአንድ hashtag ነው ሁሉም post የሚያደርጉት፣ ስለ አንድ company ነው የሚያወሩት። ገብተህ ብታየው መአት ሰው ፊቱ ላይ እንደተበሳጨ ያስታውቃል። ግን like መናገር አለበት እንደዛ ብሎ ገንዘቡን ለማግኘት። ከዛ የሆነ ያህል ቀን ጠብቅ፣ ቪዲዮ እንዳይጠፋ የሆነ ያህል ቀን ጠብቅ፣ ይደርሳል ብሩ ይባላል። ይጠብቃል፣ የለም። ከዛ በኋላ ተበሳጭቶ ቪዲዮን ያጠፋዋል። በቃ እኮ ቪዲዮን እኮ ስራውን ሰርቷል።
በጣም የሚያሳዝነው ነገር እኮ ያ ሰው እዛ ድረስ እንኳን መረዳት አለመቻሉ እኮ። እስከዛ ድረስ እንግዲህ ያን ሁሉ ገንዘብ እንትን ብለውት መጨረሻ ጭራሽ ቪዲዮ ለሌላ ሰው እኮ ነው። እኔ እንዴት እንደሆነ አላውቅም፣ ግራ ይገባኛል። By the way በጣም ነው ግራ የሚገባኝ። እንዴ እንዴት ነው ሰው እንደዚህ ሁለት ጊዜ ሶስት ጊዜ ገንዘብ ልከህ ቆይ ቆይ እያሉ በተአምር ለሰው ገንዘብ አልክም እኔ ጭራሽ ለማላውቀው ሰው እንደዚህ እንዴት ሊሆን ይችላል? ምንም መተማመኛ አለ? ምን የሆነ ዕቃ ለምሳሌ ልሽጥልህ አለ ኦንላይን አይደል? ምናልባት social media ላይ አንተን የሚያውቅህ ሰው background ህን የሚያውቃል ሊያምንህ ይችላል እንጂ ድንገት የሆነ ሰው ተንስቶ ፊቱን እንኳን አይተኸው የማታውቀው ሰው ገንዘብ እንደዚህ ስላለ እንዴት ነው ገንዘብ እንዴት አምነህ እንዴት ቆይ ገንዘቡ እንዴት ነው የሚገኘው? ቆይ እነዛ ሰዎች የሚልኩት ገንዘብ የተደከመበት ሁሉ እኮ አይመስልም።
I know.
ደክመህ ያገኘኸው ገንዘብ በቀላል ይላካል። በጣም ነው እኮ የሚገርመኝ በጣም።
ይችን question አለማድረግ ማለት ምንድን ነው? ይሄን ያህል አዎ አገሪቱ ችግር ውስጥ ነው ያለው። አዎ ህዝቡ like ብር ይፈልጋል፣ ብር ተቸግሯል። ግን ይሄን ያህል like ለምን ብለህ እስካትጠይቅ ድረስ እንዴት ከየት መጣ ገንዘቡ ብለህ ለምን አትጠይቅም? ማለት it's very simple። በቃ አንድ ሰው ገንዘብ make እንዲያደርግ የሆነ value provide ሊያደርግ ይገባል። አበቃ። ምንም value የሌለው ሰው ይህን ፖድካስት የተመለከተ ከሆነ በሆነ መንገድ ገንዘብ አገኛለሁ ካለ ራሱ ላይ value መጨመር ነው። Value እንዴት ነው የሚጨምረው? በደንብ research ታደርጋለህ፣ ታጠናለህ፣ skill develop ታደርጋለህ። ያ skill content creator ሊያደርግ ይችላል። ያ skill social media marketing፣ digital marketing ሊያሰራ ይችላል። ያ skill forex ላይ ገንዘብ make ልታደርግ ትችላለህ። Unless ግን market ኡ ላይ የሆነ valuable ሆነ እስካልታየህ ድረስ bedroom ውስጥ ቁጭ ብለህ የሆነ ፖርኖግራፊ እየተመለከትክ በገባልህ text እነዚህ ታገኛለህ ምናምን ተብለህ የለም፣ አይሰራም። እንደዛ ምን ያህል ጊዜ ብንናገረው ሰው understand ሊያደርገው እንደሚችል አላውቅም።
Yeah, ምናልባት ፈጣሪ እንዲያስረዳቸው እንዲያሳውቃቸው ጸሎት ማድረግ የተሻለ ይሆናል እስከሚመስል ድረስ።
እውነትን ነው። እውነትን ነው እንጂ በጣም በእውነት እኔ በተለይ ባለፈው የሰማሁት 1 ነጥብ something ሚሊዮን ብር የተበላው ልጅ story በጣም ነው የነካኝ ከምነግርህ በላይ። ማለት በቃ እኮ fool እኮ ነው የምትሆነው። አስበው፣ confidence ነው የሚበላው፣ ገንዘብ ነው የሚበላው። ሰዎች አንተን የሚያዩበት መንገድ trash ነው የሚሆነው። ከዛ በኋላ እሱማ እኮ አንድ ነጥብ ምናምን ሚሊዮን ብር የተበላ እኮ ጅል ነው። እነሱ ጅል ከሚሉ በላይ ደግሞ አንተ ራስን ጅል ትለዋለህ። ያንን mindset ይዘህ ምንም አይነት ስራ ላይ ገብተህ እንትን አታደርግም። ምንም አይነት ስራ ላይ ገብተህ succeed ልታደርግ አትችልም በዛ mindset ማለት ነው። እና እንደው እንደ መልእክት please please፣ እኔ easy money, fast money የሚባል ነገር የለም። ስልካችሁም ላይ tap tap የምታደርጉ ሰዎች ይሄው ኡስማንም አለ፣ በደንብ በዚህ ነገር ላይ ጥናት አድርጎ ነው የሚሰራው። Content ኦችንም basically በደንብ በተቻለ መጠን ሰዎችን educate ለማድረግ እዚህ topic ላይ ማን ነው actively እየሰራ ያለው ብለን search ስናደርግ በዋነኝነት ያገኘነው ያንተን content ኦች ነውና በጣም ነው appreciate የማደርገው እዛ ላይ የምትሰራውን ነገር for real። ግን ብዙ ሰው አንተንም ሲመለከትህ ያ እንትን የሚያሰራው ልጅ፣ Notcoin የሚያሰራው ልጅ፣ ያ airdrop የሚሰራው ልጅ ምናምን ብሎ ያለውን ማመለካከት ጭራሽ አንተ ስሩ እንደምትል፣ እንደምታበረታታ፣ tip ኦች እንደምሰጣቸው፣ የሆነ ሚስጥር እንደምሰጣቸው አድርጎ ሊያስበው ይችላል። እና አሁን እንግዲህ understand ያደረግነው genuine የሆነ opinion ህን እየነገርካቸው እንደሆነ ነው።
Yeah, በትክክል። አሁንም አንድ ነገር ልናገር የምፈልገው ነገር ይህ አሁን ያለው ፕሮጀክት የትኛውም Tap to Earn ያለ ቴሌግራም ላይ የሚሆን even ሌላም የራሳቸው website ላይ የሚሆን እነዚህ የ airdrop ፕሮጀክቶች አንድ ስራ ላለው ሰው እንደ full time ሊሆን አይችልም። አይደለም ስራ ላለው ሰው፣ ስራ ለሌለው ሰው ራሱ እነሱን ተስፋ አድርጎ ብዙ ነገር expect አድርጎ ጭራሽ የሚሰራውን ትቶ እነዛ ነገሮች ላይ ጊዜ ማሳለፍ በጣም አደገኛ የሆነ ነገር ነው። ምክንያቱም በጣም expect የሚያደርጉ ከሆነ ስሜታቸው ሁሉ ሊጎዳ ይችላል። እና real እንኳን ቢሆኑ እነዚህ ፕሮጀክቶች የሚያገኙት ሰዎች እናገኛለን ብለው ያሰቡት ገንዘብ ጭራሽ almost በ90% ሊያንስ ይችላል። ምናልባት 2 ወር ደክመህበት $10 ሊሆን ይችላል። 2 ወር ማለት በጣም ከባድ ነው።
My God.
ለማጠቃለል ያክል airdrop real ነው concept ኡ። የ marketing strategy ያቸው ነው። የአንድ ክሪፕቶከረንሲ ለማስተዋወቅ ይገኝበታል ገንዘብ ለመደምደም ያክል። ነገር ግን almost ከ90% በላይ የሚሆኑት fake ኦች ናቸው። ሁሉም ላይ ሰዎች የሚደክሙ ከሆነ በጣም ከባድ ነው። ስራ ሁሉ የሚያቆሙ ሰዎች ስላሉ ማለት ነው። ስለዚህ መታወቅ ያለበት ነገር እንደ full time አይሆንም። Just ሞክሩ። እኔም ሆንኩኝ ዮናስ ተው ልንላችሁ አንችልም። የራሳችሁን research ስሩ፣ ሞክሩት። ነገር ግን ብዙ አትጠብቁ። ሁሉም ላይ ደግሞ research ሳትሰሩ መሳተፍ ማለት በጣም ከባድ ነው የሚሆነው። ስለዚህ በትርፍ ጊዜ just በኋላ ጓደኛ ወይ ደግሞ somebody ገንዘብ እኮ ሰራሁ ብሎ ወይኔ ያኔ ኡስማን ወይ ደግሞ ዮናስ እኮ አቁም ብሎኝ ከሚሉ፣ እኛ እንደዛ አላልንም በጭራሽ። ይሞክሩት፣ ያለውን reward ማግኘት ይችላሉ። እንደ full time ግን በጭራሽ በጭራሽ አይሰራም ያለው ነገር።
Absolutely, man፣ በቃ በደንብ አድርገህ ብለዋል። እዚህ ላይ ምንም add የማደርገው ነገር የለም። ከዛ በተጨማሪ ምን ላይ ነው በዋነኝነት እየሰራ ያለው አሁን አንተ? ምን ላይ ነው ከኡስማን ምንድነው expect የምናደርገው ወደፊት? እነዚህ ፕሮጀክቶች በእርግጥ አዎ በደንብ የሰውንም attention ግጥም አድርገው ይዘውታል። አንተንም እየጨቀጨቁ content እያሰሩ እንደሆነ እያየን ነው። So ከአንተም expect እናደርጋለን።
Actually እንዳልኩ እኔ self taught full stack development፣ ግን አሁን ላይ ሙሉ ጊዜን እየወሰደብኝ ያለው ወይ ደግሞ ወድጄው እንትን እያልኩ ያለሁት still እየተማርኩኝም ነው። አሪፍ የሆነ ለውጥም አለኝ በራሴ ላይ ከማስበው በላይ ማለት ነው፣ ከጠበቅኩት በላይ። Forex trading ላይ ነው።
So በ full stack ኡ ላይ የተለያዩ website ኦች፣ ፕሮጀክቶች አሉ፣ በጣም ትልልቅ የሚባሉ። So እነሱን ይሄ ነው የሚወጡበት ወይ ደግሞ ስራ የሚጀምሩበት ይሄ ነው የሚል ጊዜ ባልናገርም፣ ነገር ግን በዚህ በሁለቱ በ full stack development፣ ምናልባት ደግሞ በ crypto የተወሰነ እና especially ደግሞ በ forex ላይ ወደፊት በደንብ የመስራት እቅዱ አለኝ። So በቻልኩት አቅም ደግሞ ሰዎችን የማስተማር ፍላጎት አለኝ። ሳስተምር ግን focus ኤ ገንዘብ ላይ ሳይሆን በተወሰነ መልኩ ምናልባትም አምስት ሰው ሊሆን ይችላል በአንድ የማስተምረው mentor ለማድረግ ያክል። So የራሴን ነገር ሙሉ በደንብ ጥያቄ እንዲጠይቁ so full time ለመስጠት፣ ምክንያቱም ሰው ከበዛ እንደዛ አስቸጋሪ ስለሆነ።
ይከብዳል።
So እንደዚህ አይነት ሀሳቦች አሉ። ነገር ግን አሁን እንደዚህ ይሄን ያክል ጊዜ ብዬ የምወስነው ነገር አለ። So still ተማሪ ነኝ። እንደዛ ነው ያለው ነገር።
በጣም በጣም ነው appreciate የማደርገው honestly የምትሰራውን ነገር። I'm glad እንደዚህ አይነት ሰው ወደ content atmosphere ኡ ላይ ደግሞ መጥቶ positively ሰዎችን impact እያደረግ ስለሆነ ስለምትሰራው ነገር በጣም ነው appreciate የማደርገው for you። So ምን ያህል ነው personal እንትንህን share የምታደርጋቸው? ምክንያቱም የመጣበትን origin አውቃለሁ፣ ቅድም እያወራን ነበር እና በጣም ብዙ ሰዎችን inspire ያደርጋሉ ብዬ ስለማስብ ነው። መሀል ከተማ ላይ እየኖረ በጣም ብዙ opportunity እጁ ላይ ተቀምጦ still ሰው ምን እንደሚያደርግ ግራ የተጋባበት ባለው ሁኔታ ከኮምቦልቻ እንደመጣ ነግረኸኛል። Which is በጣም በጣም motivate የሚያደርግ ነገር ነው። Because አሁን ያለበት ሁኔታ እናውቃለን። እዛ ኢንተርኔት የለም። እኔም ባለፈው መጥቼ ነበረ። አብዛኛዎቹ የኔ ጓደኞች፣ በፊት ጓደኞች የነበሩ የማውቃቸው ሰዎች 80% ሱሰኛ ሆነዋል። እገሌ ምን ገባ ስትለው እሱ እኮ ሱሰኛ ሆኖ እንደዚህ ሆኗል፣ እገሌ እኮ ከሱስ አገግሞ፣ so everybody ተስፋ የቆረጠበት ሁኔታ ላይ አንተ በጣም shine እያደረግክ ነው እና ምንድን ነው ብለህ ታስባለህ? የተለየ ያደረግከው ነገር ወይም እዛ environment ላይ ሆነ እንዴት ሞራል አልወደቅም? እንዴት energy አግኝተህ መውጣት ቻልክ?
Actually ሞራሌ አይደለም በዚች ነገር፣ በጣም ትልቅ ነገር ራሱ ይወድቃል ብዬ አስቤው አላውቅም በጭራሽ። So ተስፋ መቁረጥ የሚባለው ነገር አሁን ጭራሽ አስቤው አላውቅም። Actually አላህ ነው እንደዚህ እንደሆነ ያደረገኝ። More spiritual መሆንም እንደዚህ እንደሆን ጠቅሞኛል። ሌላው ነገር ግን አንተ የሚታየህ ነገር ካለ፣ አላማ ካለ እዚህ ጋር ያለው ችግር አይታየህም። For real በጭራሽ ነው የማይታየህ። ስለዚህ ማንኛውም ሰው by the way እኔ ብቻ አይደለሁም፣ እኔ ጋር ጓደኞች አሉ በጣም ጎበዝ ልጆች እና እንደውም እዛ ያለሁበት አካባቢ ኮምቦልቻ እንግዲህ ተቋርጧል እዛ ኢንተርኔት so በሰላሙ ምክንያት እና so ወደ አፋር ሂደን connect አድርገን እንመጣለን። So IP address ኡ ካልተቀየረ እዛም ይሰራል የተወሰነ ጊዜ፣ ከዛ ግን ያው refresh ይሆናል፣ ይቀየራል።
ይሰራል።
እና ምናልባትም ዛሬ ሂደህ መጥተህ እንግዲህ ስንት ኪሎ ሜትር ነው actually ባቲ አካባቢ ወደ አፋር ጠጋ ብሎ ነው። እኔ ብዙ ጊዜ ሰው አልክም፣ ያው ማታ ድረስ ጠብቄ ሳይሰራ ስለሚመጣ ራሴ ነኝ የሚሄደው ከጓደኛዬ ጋር ምናምን ሆነን። እና የሚገርምህ በአማካኝ በ2 ቀን አንዴ የሄድኩበት ጊዜ አለ። የሆነ ሰዓት Yeah፣ በየቀኑ አስበው እንግዲህ ፀሐይ አለ፣ so ማውጣውን ገንዘብ እሱ እንደርሰው ፀሐይ አለ፣ so ጊዜ አለ።
ኢንተርኔት access ለማድረግ።
ለምሳሌ የሆነ ነገር እሰራለሁ ብለህ እንግዲህ forex ምን ያክል የኢንተርኔት connect እንደሚፈልግ Yeah፣ በጣም affect አድርጎኝ ነበር።
Of course everything online ነው።
ግን ቢሆንም እኔ ቤት እንደውም እንደው አንተ ልጅ ምንድን ነው ትለኛለች አክስቴና እነሱ ራሱ በቃ I'm sure ቤተሰብ እነሱ በእኔ ቦታ ቢሆኑ እንደማያደርጉት፣ ምክንያቱም ከ reaction ኣቸው እንዲህ ምንድን ነው በቃ ልክ ስወጣ ሁሉ ወዴት ወደ ባቲ ይሉኛል ታውቃለህ። እና በጣም አስቸጋሪ ነበር ከምታስበው በላይ። ግን ምንም ጭራሽ አስቤው አላውቅም። ወይኔ አሁን ምናምን ብዬ በቃ አስጠላኝ። አሁንስ ጭራሽ አልልም። በቃ ጠፋ አይደል በቃ እሄዳለሁ፣ አስተካክዬ እመጣለሁ። ከዛ ሞክራለሁ። ምናልባት ማታ ሊጠፋ ይችላል። ከዛ ደግሞ ጠዋት እሄዳለሁ።
እነዛ እኮ struggle አድርጎ ኢንተርኔት አምጥቶ እኮ በቲክቶክ የሚጨርሰው ሰው አለ።
አዎ በትክክል። እኔ ስሄድ የእውነት እኮ ነው። እዛ connect ለማድረግ ስንሄድ አብዛኛው ሰው ለቲክታክ ነው፣ ሰው እንዳይደብራቸው። አብዛኛው ሰው በየቀኑ የሚልክ አለ። እንደውም ብዙ ሰው የሆነ ገንዘብ አለ እንትን ሰብስበው የሚወስዱ ልጆች አሉ፣ እነሱ ነው ገንዘብ የሚከፍሉት እና በየቀኑ የሚልክ ሰው አለ። ብዙዎች ለስራ ነው፣ የአሪፍ ነገር ነው። ግን አብዛኛው ሰው ግን ቲክቶክ ለማየት ሰው እንዳይደብረው የሚልክ ሰው አለ። እና የሚገርመኝ እኮ የእውነት በጣም ሳስበው እኔ ቆይ ምንድን ነው እላለሁ። የማላውቀውን ሰው እኮ ነው የምጠይቀው። እንደውም እንዴ እንዴት ነው እንደዚህ የሚሆነው ግን እላለሁ የሆነ ጠጋ ብዬ ማለት ነው። አስበው ለትክክለኛ successful ለሚያደርግህ ነገር በቃ ከባድ የሚመስለው ነገር እንዴት ነው የቲክቶክ ቪዲዮ ለማየት ብቻ ብለህ በየቀኑ የምትመላለሰው፣ በየቀኑ ገንዘብ እየከፈልክ የምትልከው? በጣም በጣም ብዙ አይነት ነው ሰው ነው የምታየው ኢትዮጵያ ውስጥ። በጣም ስልህ ያሳዝንሃል። Control ማድረግ አትችልም። በቃ አንተ እንደዚህ ነው እባካችሁ ተው ልትላቸው ሁሉ አትችልም። በቃ የሚረዳህ ሰው በጣም በጣም ትንሽ በጣም አስቸጋሪ ነው።
በጣም ትንሽ ነው። ልክ ነህ። በጣም። እኔ እንግዲህ ምን መጥቶ የሰውን mindset ኡ እንደሚቀይረው ባላቅም ግን እኛ ሀገር ላይ በጣም በጣም ብዙ ብዙ መሰራት የሚጠበቃል ብዬ አስባለሁ። Especially ወጣቱ ላይ፣ mindset ኡ ላይ፣ አስተሳሰቡ ላይ፣ ስለ ገንዘብ ያለው አመለካከት፣ ስለ ስራ ራስን ስለመቀየር ያለው ላይ በጣም መሰራት አለበት ብዬ አስባለሁ። ለዚህ ደግሞ ሚዲያ ላይ ወጥቶ ማንኛውንም አይነት content create የሚያደርግ ሰው responsibility አለበት። ለዛ ነው እኔ አሁን እጠላለሁ አልልም። ሁሉም ሰው በራሱ መንገድ successful ነው። Vine የሚሰራውም፣ ቲክቶክ ላይ የሚደንሰውም፣ live ገብቶ የሚበሻሸቀውም ሁሉም የራሱን ስራ የራሱን ገንዘብ make እያደረገ ነው። ግን by any means ለሰዎች value provide ያደርጋሉ ብሎ social media ላይ የሚወጣ ሰው በቃ ግዴታ አለበት ሰውን በሆነ መንገድ እሱ ያለፈበትን፣ ምክንያቱም ኡስማን ይህን ያህል ኪሎ ሜትር እየተጓዘ በየቀኑ ፀሐይ መጋፋት ከሰው ጋር ብዙ ነገር አድርጎ still ገንዘብ make የሚያደርግበት፣ still ወደፊት የሚጠቅመው ነገር ላይ time ኡን invest እያደረገ ነው። ይህን mindset ከየት አመጣው የሚለውን ሁሉም ሰው ባለው ሚዲያ የማስተላለፍ ግዴታ አለበት ብዬ አስባለሁ። እና እነሱ ደግሞ ጥሩ እየሰራ ስለሆነ thank you very much, brother።
እኔም አመሰግናለሁ።
ምን ትለናለህ መጨረሻ ላይ? ኡስማንን ቢፈልጉ የት ሊያገኙ ይችላሉ?
Yeah, social media ላይ።
ዩቲዩብ፣ በዋነኝነት ዩቲዩብ ላይ ኢሜይልህን ነው የምጽፉልህ።
ኢንስታግራም።
ኢንስታግራም ላይ።
Actually የራሴም ኢሜይል አለኝ፣ contact@osmitech.com የሚል፣ በዋናነት ግን osmitech@gmail.com የሚል ኢሜይል አለ።
ኦስሚቴክ።
ብቻ ነው announce ላደርግ የምፈልገው።
osmitech@gmail.com።
Yeah.
So እዛ ላይ ማንኛውም አይነት problem፣ ጥያቄዎች ካሏቸው ማማከር የሚፈልጉ ከሆነ ሊያገኙ ይችላሉ። ከዛ በተጨማሪ live session ኦች አሉ፣ የምታሰለጥናቸው ሰዎች ምን አለ? ከዛ በተጨማሪ ሰዎች ሊያገኙት የሚችሉት?
እነሱ ነገሮች ያው ወደፊት ነው።
Eventually?
So አሁን ጊዜም ስለሚወስድብኝ ፍላጎቱ የለኝም። ይህ ማለት ያው ጊዜ የሚወስድብኝ ከሆነ ከዚህኛው እንትን ስለሚለኝ
Yeah, ከዋናው ነገር ስለሚያስወጣ Eventually የሆነ system እናገኝለታለን ብዬ አስባለሁኝ።
ስለሚያስወጣ።
እሱን ነገር Time ህና ስራህን affect በማያደርግ መልኩ።
ኢንሻአላህ። Yeah, እናገኛለን ኢንሻአላህ።
በጣም አሪፍ፣ ደስ ብሎኛል በጣም ስላወራን።
እኔም ደስ ብሎኛል በጣም።